ገብቶኛል። No፣ አመጣጡ ይኸውልህ ኮንታ ሊከታችሁ ነው። እናንተ አልገባችሁም። እኔ ግን ስላወቅኩት ነው።
ማን ነው ኮንታ የሚከተኝ? አንተ
አባቱ ከመጣችሁ አባቱ ከመሆኑ
እያንዳንዱን አክብሬ ዛሬ ወይ ሴናዬ ቆይ።
አንተ ስላልክ አይደለም እኮ ኮንታ ሲጀመር
አንተ ቅድም ያሉት ነገርና አሁን ያለው ተመሳሳይ አይደለም እያልክ ነው አይደል?
ለምን መሰለሽ?
ቅድም እነሱ ስላሉ
እዛ ጋር ዮሐንስ ወንጌል ምዕራፍ 3 ምዕራፍ 17 ቁጥር 3ን አውጥታ አነበበች። ምን ብላ አነበበች? እሱ የሚለው እንደዚህ ነው። ለምሳሌ 17 3ን ላንብብልሽ። ይኸውልሽ።
መጀመሪያ
እውነተኛ አምላክ ብቻ የሆንከውን አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት የምትለውን አምጥታ አለች። እዚህ ጋር እውነተኛ አምላክ ብቻ የሆንከውን ይቺ የዘላለም ሕይወት ናት የሚለውን እነሱ በምን ተርጉመውታል? እውነተኛ አምላክ ብቻ የተባለው ማን ነው? አባት ነው ወይንም Father አብ ነው እያለች ነው ባጭሩ። አንቺ ስላልገባሽ ነው። ነው አይደል?
No፣ አባት ብለው አምላካቸውን አባት ብለው አይጠቀሙም። እንደዛ አላልኩም። ላንብብልህ። والحياة الأبدية ይላል። هي أن يعرفوك ሊያውቁህ ነው። أنت إله አንተ አንድ አላህ እንደሆንክ፣ الحق እውነተኛ የሆንክ፣ وحدك በብቸኝነት፣ والذي ያን ደግሞ ማለት والذي ያንን أرسلته የላከውን ማለት ነው፣ يسوع المسيح አልመሲህ የሆነ ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል Bible ኡ።
ማን የላከው? የላከው ማን ነው? ኢየሱስን አዩ ኢየሱስ
ባዩማ ኢየሱስ ክርስቶስ ነው እያስተማራቸው፣ ስለ ዘላለም ሕይወት እያስተማራቸው ነው።
እኮ የላከውን አብ። Thank you። አየሽ፣ አብ ነው የሚሉት እንግዲህ እነሱ አሁን ይሄንኑ
አብ እኮ በአንተ አረዳድ ነው አብ ያልኩልህ።
ታዲያ ለምንድን ነው ሻሃዳ መጽሐፍ ቅዱስ ውስጥ አለ የምትይው?
አብ ያልኩልህ በእናንተ ነው ቁርአን
እኛ እንደ አንቺ ታዲያ አንቺ እኮ ነሽ እኮ።
አለ أشهد لا إله إلا الله وأشهد يسوع رسول الله ወይ።
ቆይ እኮ
አሁን አንቺ ማለት ነው ቅድም አላህ ብሏል ነው ያልሽው እንደዛ ተመሳሳይ ነው
እኮ አላህ አሁንም እኮ አላህ ነው የሚለው።
አብን ነው
አዎ፣ ለምሳሌ እኛ ስንመሰክር ይኸውልሽ አሁን ላይ ያሉት ክርስቲያኖች አምላካቸውን አባት አሉት እንጂ የበፊቱ ክርስቲያኖች አባት ብለው አይታወቅም። አረብኛው ላይ አባት የሚል ነገር የለም።
የአባትነት ጉዳይ አይደለም። አረቦች አንዴ አዳምጡኝ። እንዴት በትርጓሜ ሲፈልጉ አንዴ አንዴ
አብ የሚለውን አላህ ነው ወይ የምትሉት እናንተ? ቆይ ኢብራሂም።
በእነሱ አንዴ ጊዜ በእነሱ ትርጓሜ ሲፈልጉ እናት ይበሉ ሲፈልጉ አባት ይበሉት የኛ እኮ ጉዳያችን አይደለም። አረብ ክርስቲያኖች አምላካቸውን አላህ ይሉታል። ኸላስ ይህ ነው point ኡ። Okay። እኛ
አብን ነው እንደዛ የሚሉት?
ያ ነው።
ትርጓሜው በእነሱ አረዳድ የእኛ እንደዚህ ነው የምንረዳው። እኛ አባት ማለት ነው፣ አባት እንደዚህ አባት እንደዚህ የእኛ ጉዳያችን አይደለም። አረብ ክርስቲያኖች መጽሐፍ ቅዱሳቸው ላይ፣ አረበኛ መጽሐፍ ቅዱስ ላይ አምላካቸውን አላህ ብለው ይጠሩታል። ኢየሱስን ደግሞ አላህ ብለው ጠርተውት አያውቁም ነው point ኣችን። አሁን ገባሽ ሴና?
እሺ፣ አብን ነው ወይ እንደዛ የሚሉት ኢብራሂም?
አምላካቸውን
ተው እሱን አባቴ ምናምን እ
አምላካቸውን አረብ ክርስቲያኖች አላህ ብለው ነው የሚጠሩት። ኢየሱስን አላህ ብለው አያውቁም።
እኮ አብን ማለት
ኢየሱስ አላህ አይባልም በአረበኛ መጽሐፍ ቅዱስ ውስጥ።
ችግር የለውም እሱን። እሺ፣ ግን አብን ነው እንደዛ የሚሉት?
ኧረ ችግር አለው፣ ጉድ ፈላ።
አላህ አዎ፣ እሱ ሌላ ጥያቄ ነው።
ችግር አለው።
እኔ አሁን አብን ነው ወይ አብን ነው አላህ ይሉት ወይ ነው እም?
አንድ አምላክ ብለው የሚያስቡትን አላህ ብለው ይላሉ። አሁን ይመስለኛል እኔ አምላካቸው
እነሱ የሚሉት አላህና እናንተ የምትሉት አላህ ተመሳሳይ አይደለም። ተመሳሳይ ነው ብዬ ማለት
አይ ምን አለ መሰለህ፣ ስለ ትርጓሜ ከሆነ እኛ ትርጓሜ ላይ የተቀመጠ ነገርና እነሱ የሚያስቀምጡበት ትርጓሜ የተለያየ ነው።
ለምንድን ነው የምታወርዱት? እኔ የማስገባውን
ማን ነው የሚያወርደው?
እንጃ። ቆይ፣ እሺ
ተው እሺ እያልኩሽ እያለሽ ያለ ነው።
ይብሮ አሁን ያልከው ላይ እስኪ እኔ አንድ ጥያቄ ልጠይቅህ። የአረብ ክርስቲያኖችን መጽሐፍ ቅዱስ ላይ የሉቃስ ወንጌልን ይቀበላሉ ወይንስ አይቀበሉ?
እንዴ ወንድሞችህ ናቸው እኮ፣ እነሱ ነው መጠየቅ ያለብህ። እኛ የተጻፈውን አነብ።
አሁን እኮ አንተ እያልክ ያለው ሉቃስ ወንጌልን ይቀበላሉ አይደለ?
ሉቃስ 11 ላይ እኮ ኢየሱስ ያስተምር በሰማያት የምትኖር ያስተማረ
ችግር የለም አይደለ? የሉቃስንም የማቴዎስንም የማርቆስንም የዮሐንስ ወንጌልንም ይቀበላሉ አይደለ?
አረብ ክርስቲያን እኮ ናቸው።
አዎ okay። ስለዚህ አሁን እነሱ by the way ሲቀበሉ ለምሳሌ አብ የሚለውን ቃል ያውቁታል ወይንስ አያውቁትም? በአረብኛ
አሁን እኮ ይኸውልህ point ኡ ምንድነው መሰለህ፣ አልገባህም? ድጋሚ ልንገርህ። አረብ ክርስቲያኖች ኢየሱስን አላህ ብለው ይጠሩታል ወይንስ ማን ብለው ነው?
አልመሲሳ ይላል ብለው ነው የሚጠሩት።
አላህ ብለው ይጠሩታል ወይ ነው ጥያቄ።
ኢየሱስን?
አዎ።
እንዴ እኔ አዎ፣ ለምን አምላክ ብለው ነው እኮ የሚጠሩት።
አላሉትማ። ችግሩ እኮ እሱ ነው። መጽሐፍ ቅዱሳቸው ላይ ኢየሱስን አላህ
የኛና የእነሱ መጽሐፍ ቅዱስ ይለያያል ወይንስ አይለያይም? ንገረኝ።
ጌታ ይሁን።
እኔ አሁን አረብኛ ስለማላቅ የፈለከው ልትል ትችላለህ፣ ግን
ጎበዝ፣ አየህ፣ አሁን point ላይ አሁን ጥሩ ተናገርክ።
ግን መጽሐፍ ቅዱሱ እኔ ልከፍተው ይችላል። አረብና እንግሊዘኛውን አሁን ልከፍት
አሁን ጥሩ ተናገርክ እያልኩ ያለሁት ምንድን ነው?
ከፍቼ ላሳያችሁ። አንተ አውራ።
ኢየሱስን አረብ ክርስቲያኖች አላህ ጠርተውት አያውቁም። አላህ ብለው የሚጠሩት እነሱ አንድ አምላክ ነው። ኢየሱስን የሱዕ ብለው ነው የሚጠሩት።
ማስረጃ አምጣ። አሁን ልከፍት ስለሆነ ነው። ምንን ልከፍት መሰለ? ያ ምን ልከፍት መሰለ? እንግሊዘኛ እና እንግሊዘኛ Bible እና አረብኛ Bible ን የያዘ ማለት ነው። Download ላድርግ
አሬቲም አብን ነው አላህ ብለው አረቦች የሚጠሩት?
ወይ አይደለም፣ እግዚአብሔርን ነው።
እኮ እግዚአብሔር ያው
እኔ እንጃ እርግጠኛ አይደለሁም።
እግዚአብሔር አንድ ላይ ነው።
አረብኛውን ስለማላውቅ አንብቤውም አላውቅም። እንዲህ ግን እርግጠኛ ነኝ።
እግዚአብሔርን ነው አላለም። ለምን እንደዚህ እንዳለች ታውቂያለሽ? ገባሽ? አሁን ሴና እግዚአብሔርን ብሎ ያለሽ እኮ ሶስት ስላሴዎችን ለመጠጋጋት ፈልጎ ነው። ያ ማለት ኢየሱስም እዛው ስለመክተት ነው።
Okay፣ በአረብኛው እሺ፣ ቆይ እሺ፣ ማቴዎስ አዊ ይቅርታ፣ እንዴ አዊ ይቅርታ፣ ምን ታደርጊ መሰለሽ? ማቴዎስ 25 19ን በአረብኛ ክፈችው።
እሺ ቆይ ማቴዎስን እከፍትልሃለሁ።
ማቴዎስ 28
28 28 19።
No፣ 28 19 20ን አንብቢው። 28 ከ19 እና 20ን አንብቢው። እንግዲህ ሴና ይኸውልሽ ልንገርሽ፣ እዚህ ጋር ምን ይላል?
19 እና 20 እኮ አንድ ላይ ነው ያለው። እሺ።
አዎ እንደዚህ ይላል። ቆይ ኢብሮ።
በአብ በወልድ በመንፈስ ቅዱስ የሚለውን ነው የፈለገው።
አዎ እዚህ ጋር እስኪ ምን ብለው ነው የሚጠራው? እስኪ አረብኛ።
ላንብብልህ። فاذهبوا ይላል ቁጥር 19 ላይ፣ فاذهبوا ሄዱ፣ إذن ይላል إذن ከዛ ማን ነበር የሚለው? وتلمذوا ማለት አጥምቋቸው ማለት ነው። جميع ሁሉንም፣ الأمم ያ ሁሉም፣ جميع الأمم ይላል፣ ሁሉም ህዝብ ማለት ነው። وعمدوهم አጥምቋቸው፣ باسم الآب ይላል፣ በአባት ይላል።
በአባቴ ስም። እሺ።
ቀጥይ ቀጥይ አንብቢ።
እሺ፣ በአቢ ሲል እኮ ነው የሳቅነው። በአባቴ ስም ማለት ነው። እሺ።
ይህ አሁን ምን ያስቃል?
እኔ by the way አረብኛውን ልከፍተው እችላለሁ። ገብቶሃል አይደል? ምንም አያስቅም እኮ።
ከዛ والابن والروح القدس ይላል።
ድንገተኛ ስል
እኔ የሳቅኩት ቆይ እንደው ልክፈትላ የሳቅኩት በአባቴ ስለሚል
ምንም የተለየ ነገር እኮ አለ። በአብ የሚለውን ይኸውልህ እዚህ ጋር ይኸውላችሁ እንደዚህ ነው።
በአቢ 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 በአብ አይደለም።
ወይኔ ሀዩ።
አይደለም።
ሀዩ ሀዩ።
በአብ እኮ አይደለም፣ በአቢ።
ለአቢ
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ
ሀዩ። ሀዩ። ሀዩ።
ሀዩ ዳጊ እየጠራሽ ነው።
በአብ በወልድ በመንፈስ ቅዱስ።
አቤት ዳጊ።
አንቺ ሀያት፣ ወይኔ ዮሐንስ 5:44ን ክፈችለት። ዮሐንስ 5:44ን።
ቆይ ቆይ ይጨርስ።
ይሄን ይጨርስ።
ኢለላ ይላል። ቢስሚላህ ራህማን ራሂም 5:44 ክፈችለት።
ቆይ እንከፍትለታለን።
መጀመሪያ ይሄ እናንብብ። አሁን እዚች ጋር ቃል በቃል አንብብልህ። فاذهبوا አላቸው፣ ሂዱ አላቸው። إذن አለ፣ إذن አለ ጊዜ ማለት ነው። ያ ከዛ ወት አይነብም وتلمذوا አለ። وتلمذوا ማለት አጥምቋቸው ማለት ነው። جميع ሁሉንም አለ أمم ሁሉንም ህዝብ ማለት ነው።
አጥምቋቸው አይደለም፣ አጥምቋቸው አይደለም፣ አስተምሯቸው ነው። تلميذ تلاميذ አስተምሯቸው ነው እንዴ?
አስተምሯቸው ማለት እኮ አድርሱ ነው።
تلميذ تلاميذ ማለት ተማሪ፣ አስተማሪ፣ ተማሪ ማለት ነው። تلميذ ማስተማር ነው።
ማስተማር።
አስተምሯቸው ነው።
አንተ ጋር ያለው በአማርኛ ነው።
እኔ በአማርኛ ነው እያነበብኩልሽ ያለው። ምን ይላል? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ይላል። አሁን ቅዱስ እያጠመቃችሁ ይላል።
ኢብሮ ወይኔ ጉድ ወጣ። ኢብሮ አስተምሯቸው ነው የሚለው።
አስተምሮ ነው የሚለው
እኮ ልጨርስ።
አጥብቆ
ጀሚዓ እሺ፣ جميع እስቲ እሺ፣ አስተምሩ። Okay፣ ቀጥይ፣ ችግር የለም።
أمم جميع الأمم ሁሉንም ህዝብ አለ። وعمدوهم باسم الآب ነው ያለው እንጂ አብ አላለም። እዚህ ጋር
باسم الآب።
آب ባ ከስራ ነው። ባ ከስራ ስለሆነ ቢ ብለን ነው የምናነበው።
እሺ፣ ምን ማለት ነው?
አብ ቢሆን ኖሮ ማለት ነው
ምን ማለት ነው?
ፈትሐ ነበረ መሆን የነበረበት።
ምን ማለት ነው? ምን ማለት ነው?
باسم الآب በአባቴ ስም፣ በአባቴ ስም።
እሺ፣ ቀጥይ።
والآب ወል ቆይ ጠፋ።
በአባቴ ስም ማለት ኢየሱስ ነው እዚህ ጋር የሚለው ሬቲ በአብ ማለት ነው።
ልክ ነው። አዎ።
وتلمذوا የሚለው ግን በነገራችን ላይ ማሻሻያ ደቀ መዝሙር የሚል ትርጓሜ
እሺ፣ ልክ ነሽ። ኧረ ትጨርሰው በእናትህ ኢብራሂም፣ በእናትህ።
እሺ።
አብ አለ። ቀጥሎ ሶስቱም ስም ስለሚጠራ ማለት ነው። እሺ።
አዎ፣ ሶስቱም አለ። والآب والروح القدس ይላል።
አዎ፣ والروح القدس ቀጥሎና ምን ይላል?
والروح القدس አለልህ። والآب والابن ወነበር والابن።
ማን ይሄንን ያለው? በአብ በወልድ በመንፈስ ቅዱስ።
ጨርሳ ቆይ ትጨርስ። ቆይ አንዴ ጀሪ።
እሺ።
እዚች ካልተነበበልኝም والابن ነው የሚለው፣ እንደ ቁርአን አይደለም ግን والابن መሰለኝ ይሄኛው። እሺ፣ ዋው ፈትሐ አሊፍ።
والابن وروح القدس።
والابن والروح القدس።
አዎ። ስለዚህ ስንት ስም ነው እዚህ ጋር ያለው?
አስተምሯቸው ነው ግን ያለው እኮ፣ አጥምቋቸው አይደለም እኮ።
ሶስቱም ስም አለ እኮ።
አስተምራቸው
እኮ ሶስቱም ስም አለ።
ደቀ መዝሙር አድርጓቸው።
በቃ።
አንቺ አስተምሯቸው እኮ ነው ያለው።
እሺ፣ ችግር የለም። እሱንም ዳጊ
ዮሐንስ 5:44 ክፈችው። ቆይ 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 ቆይ።
ቆይ፣ አሁን እዛ ጋር አልሄድንም።
ቆይ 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 ቆይ፣ ዮሐንስ 5:44 አንዴ የአላህን ስም
እሺ ቆይ፣ እሱ አይደለም እኮ።
ከዚህ ጋር መሄድ ነው ዳጊ።
ደቀ መዝሙር አድርጓቸው።
አይ አይደለም፣ ኧረ የማይገናኝ ነገር ሴናዬ፣ ቆይ ቆይ፣ አይደለም፣ የማይገናኝ ነገር ስለሆነ ነው ላሳይሽ ነው። ከአንዱ አላህ በስተቀር ኢለላህ የሚለውን፣ ከአንድ አላህ በስተቀር የሚለው ላሳይሽ ብዬ ነው። እዚሁ ጋር ያለው ነው እሱ አብ ወልድ ነው።
ምን
ዮሐንስ 5:44፣ John 5:44።
5:44 የት አለ? አምስት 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 where is that? Okay፣ 5:44 ቆይ። Okay፣ ይሄ ነው አይደለ? ይሄ من أين لكم የሚለው።
አሁን ቅድም እኔ ማለት የፈለኩ ቆይ ሀው አዩዬ
ቆይ አንዴ፣ ቆይ ይሄ ይነበብ፣ ቆይ አንዴ ይሄ ይነበብ፣ ቆይ ቆይ ቆይ፣ ሬልቲም እኔ አውቃለሁ ስለማውቅ አንዴ silent፣ አንዴ silent mute አድርግና ቆይ አንዴ mute አድርግ።
ከዛ ትቀጥላለህ። እኔ አሁን ኢብራሂም ያለው አላሉም
አንዴ ይነበብ፣ ቆይ አንዴ ይነበብ፣ ቆይ
ለማን ነው ያመጣሁት? አምላካቸው ለኢብራሂም።
አንዴ ይነበብ። ኢብራሂም አንዴ ሬልቲም አንዴ ይነበብ። ቆይ ከኢብራሂም ጋር በኋላ
አንተ الله أكبر لا إلا الله የሚል አለ።
ይኸው አሳያት አሳያት።
ይኸው إلا الله።
ይኸው ልጅ ይኸው ሬድ እንትን ሴና እዩ።
እኔ አሁን ላይ ላይ ብል ምን ይላል? ተርጉሙትና አሳዩ።
إلا الله።
ኧረ አይደለም፣ ይኸው ይኸው ልጅ ይኸው ይሄ ኢለላህ ከአላህ በስተቀር ነው የሚለው። ልጅ ከአላህ በስተቀር ማን የተናገረው? አዎ ማን የተናገረው? ኢየሱስ ነው።
ይሄ ከአላህ በስተቀር ነው።
ወላሂ አዎ ከአላህ በስተቀር ጣቷ ላይ ያለው ኢለላህ ይላል።
ጣቷ ላይ ያለው ኢላላህ።
ይሄ አረብኛ ይሄ
ይኸውልሽ ኢለላህ።
لا يمنح إلا الله لا يمنح የሚያብስ የለም ማለት ነው። الذي لا يمنح إلا الله። በነገራችን ላይ አረብኛችሁ ትክክል አይደለም መሰለኝ ራሱ።
አይዟችሁ ልንገርሽ፣
ሁለቱ አላህ እነሱ የሚሉት አላህና እናንተ የምትሉት አላህ ተመሳሳይ አይደለም አይደል?
ዓለምን የፈጠራት አንድ ፈጣሪ ነው።
ቆይ እስቲ
ቆይ እሺ፣ አንድ ካልሆነ ደግሞ ልንገርሻ። እኔ ደግሞ ቆይ አንተ ቆይ ዝም በል።
መጽሐፍ ቅዱስ ላይ ይኸውላችሁ መጽሐፍ ቅዱስ ላይ
ቆይ ለጠየቀችው ጥያቄ አንዴ ልመልስላት። ቆይ ሬድቲ አንዴ ብቻ እባክህ እባክህ አንዴ።
ተደማመጡ።
እሺ ሴናዬ፣ እኔ አሁን ጥያቄ ቅድምም ነግሬሻለሁ። ነቢያቶችን ሲልክ የነበረው ራእይ በራእይ ለነቢያቶችና ለእንትኖች ሲገልጽ የነበረው አንድ አምላክ አለ። ዘካርያስ 14:9 ላይ አምላካችን አንድ ነው ስሙም አንድ ነው ይላል። ያዕቆብ 2:19 ላይ ደግሞ ምን ይላል? አምላካችን አንድ ነው አጋንንትም ያውቃሉ አለ። አንድ ነው ነው ያለው። ተመልከቺ፣ ይንቀጠቀጣሉ ይፈሩማል አለ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ምን አለ? ከአንዱ አምላክ በስተቀር አለ። አሁን አንድ አምላክ መሆኑን ነው እዚህ ጋር ያሳየውሽ። አሁን ነቢያቶችን ሲልክ የነበረው አንድ አምላክ ከሆነ የአብርሃም አሁንም ይሄን ጥያቄ አልመለስም ሲል ተመልከቹ። የአብርሃም የይስሐቅ የያዕቆብ አምላክ ብላቴናውን ኢየሱስን ከሞት አስነሳው አለ። በቃ ይሄ ከሞት ያስነሳው ማን ነው?
የጠየኩት ገብቶሃል ዳጊ?
አዎ አንድ ነው ወይ ነው ያልሽው?
እና ሙስሊሞች እነሱ አላህ የሚሉት ክርስቲያኖች አላህ የሚሉት ተመሳሳይ ነው ወይ? ተመሳሳይ እዚህ ጋር አላህ የሚሉት የራሳቸውን ነው የሚጠሩት ማለት ነው።
አንድ ፈጣሪ ነው ያለው። No፣ አንድ ፈጣሪ ነው ያለው። ዓለም ላይ እኮ ምድርን የፈጠራት አንድ ፈጣሪ ብቻ ነው። The only true God ያለው ኢየሱስ ማለት ነው።
መጽሐፍ ቅዱስ ላይ ያለውን አላህ ትቀበላላችሁ?
እንዴ መጽሐፍ ቅዱስን አንቀበልም የሚል ሰው አለ እንዴ?
ዳጊ
መጽሐፍ ቅዱስ ላይ ያለውን አላህ ትቀበላለህ ዳጊ?
ዳጊ እኮ አንድ ጊዜ ይኸውልሽ፣ እኛ አንዴ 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 መጽሐፍ ቅዱስ በሚል ሳይሆን አንድ እንድትረጂ እኔ ያነሳሁት point ምንድን ነው? አረብ ክርስቲያኖች ኢየሱስን አላህ ብለው አይጠሩትም፣ አምላካቸውን አላህ ብለው ነው የሚጠሩት ነው point ኤ። አንድ ይሄ ነው። ከዛ በተረፈ መጽሐፍ ቅዱስን ትቀበላለህ አትቀበልም ሳይሆን እኛ አምላክ አላህ እንድንቀበል ያዘዘን ተውራት፣ ኢንጂል፣ ዘቡር እና ለነቢያቶች የተሰጠ መጽሐፍ አለ። ግልጽ ነው። ለነቢያቶች በተሰጠው መጽሐፍ እናምናለን። አሁን ላይ ያለው በእጃቸው ላይ ያለው መጽሐፍ ግን የሰው ሐሳብ የገባበት ስርዝ ድልዝ አለው፣ የተቀነሰ የተጨመረ አለው ብለን እናምናለን። ግልጽ ነው። ተቀላቅሏል ነው original። አዎ original ተውራት፣ ኢንጂል፣ ዘቡር እና ሌሎች መጽሐፍቶች አምላክ አላህ ለነቢያቶች የሰጣቸውን ከአምላክ አላህ መጽሐፍ ተደርገው ወይም ሕግ ተደርገው እንደተሰጣቸው እናምንባቸዋለን። በነዛ መጽሐፍቶች ተመሩበት ተዳደሩበት ግን አልተባልንም። ተመሩበት ተዳደሩበት የተባለው ሁደሊናስ የተባለው ቁርአን ነው። በቁርአን እንመራለን። እነዛ ነቢያቶች ነብይ ብለን አምን እንደተቀበልን ሁሉ መጽሐፍም ተሰጥቷቸው ነበር ብለን በቃ እንትን ነው እውቅና እንሰጣለን ከአምላክ አላህ ዘንድ ማለት።
አሁን እኮ እንትን አይደለም እኮ እሺ። ግን እኔ እያልኩ ያለሁት ገብቶሃል አይደለ? እዛ ያለውን አላህና እዚህ ጋር ያለው አሁን እነሱ የሚሉትን አላህ የኛ አላህ ነው ብላችሁ ነው የምታስቡት ወይ? አንድ ነው ብላችሁ ታስባላችሁ? ለምን እነሱ እግዚአብሔርን ነው መሰለኝ አላህ ብለው የሚጠሩት ያው አማርኛ ውስጥ ወይ
እግዚአብሔርን አላህ ቢሉ ኖሮማ
ፈጣሪያቸውን እሺ፣ እግዚአብሔርን
አዎ አይ
አላህ ብለው የሚጠሩት ክርስቲያን እንደዛ ናቸው። አሁን ከሙስሊም አላህ ጋር ይመሳሰላል።
ምንድን ነው መሰለሽ አረቦች ኢየሱስን አላህ ብለው አልጠሩትም። አሁን ቅድም የወጣው ዘፍጥረት 1:1 ላይ
እሺ አብን ምን ብለው ነው የሚጠሩት? አብን ምን ብለው ነው የሚጠሩት? የአረብ ክርስቲያኖች
አላህ ብለው ይጠራሉ። ግን አሁን ምን እንደው መሰለሽ በባህሪያት በመግለጥ አሁን ለምሳሌ አምላክን የሚገልጡበት መንገድ ሁላችንም የተለያየ understand አለን አይደለ? ወይም ደግሞ የአምላክን ባህሪ እኛ አምላክ አላህ ራሱ በነገረን ነው የምንመራው። ገባሽ? ዋናው point ኡ አረብ ክርስቲያኖች ኢየሱስን አላህ ብለው አልጠሩትም፣ አይጠሩትም።
ፈጣሪያችን ወይም አምላካችን ብለው የሚጠሩትን ግን አላህ ብለው ይጠሩታል ነው። አሁን point የገባሽ?
እሺ፣ እኔ ደግሞ ጥያቄ አብን ማን ብለው ይጠሩታል?
አሁንም አሁን ያልኩሽን አልገባሽም እንዴ? አረብ ፈጣሪያችን ብለው የሚሉት
ኢየሱስን አልከኝ። Okay፣ ኢሳ አሁን ኢሳ
አይደለም። ዜና
እኔ አብን ማን ብለው ይጠሩታል? ይሄን መልስ።
ብለው እኮ ፈጣሪያችን ብለው የሚሉትን አላህ ብለው ይጠሩታል። አሰሚኝም?
አብን ማለት ነው።
ፈጣሪያችን ብለው የሚያምኑትን
እኮ ፈጣሪያችን ብለው የሚያምኑት መቼስ አብን ነው አይደለ እንዴ? ታዲያ አብ አይደል? አብ መንፈስ ቅዱስ የሚሉትን ነው አይደል? አቡሽ አለክ?
አሰላሙ አለይኩም።
Okay።
አለይኩም ሰላም።
ሰላም ወራህመቱላህ።
ኡስታዝ ኢብራሂም እኮ እየመለሰልሽ ነው። ያው ፈጣሪያችን የምንለው ሁላችንም ሙስሊሞችም ክርስቲያኖችም አይሁዶችም አብ የሚባለው ነው።
አልተግባባንም።
በክርስትናና በአይሁድነት አብ ይሉታል እንጂ ያው አላህን ነው። ገባሽ? እሱ ነው። አሁን ክርስቲያኖች ግን ወልድ መንፈስ
አብ ማለት አላህ ነው እንዴ ኡስታዝ?
አ
አብ ማለት አላህ ነው
ማለት አይደለም።
አዎ፣ በእነሱ እነሱ አብ ይሉታል እንጂ እነሱ አብ ይሉታል።
ስለ ትርጉም አይደለም።
ወልድና መንፈስ ቅዱስ ሲጨምሩ እነዚህ ሶስቱ ተጠራቅሞ ናቸው አላህ አንድ አላህ ይላሉ። ገባሽ? ክርስቲያኖች ሁለቱን ስለጨምረው ሶስቱ ናቸው።
አይ እኛ እንደዛ አንልም brother፣
አይ እኮ አሐዱ አምላክ ትለለ
መንፈስ ቅዱስ አለ አይደለም? Okay።
አቡ አብዱራህማን።
አብ ወልድ መንፈስ ቅዱስ አሐዱ አምላክ አይደለም የሚሉት
አቡ አብዱራህማን
እንጂ
አቡ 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 ስለማታውቀው ነገር ዝም ብለህ አለፍልፍሽ።
አብ ላይ ብቻ okay፣ አብ ላይ ብቻ ቢረጋጉ
ደግሞ ተረጋጉ። ምንድን ነው ታላቅ አክብሩ እንጂ
እበት እበት ራስ ነክ እከካ ሰው ነው ሊያስተምር ነው የገባው አይደል?
እኛ ጋራ መጥተው ዝቅ ብሎ
እኔ ነኝ እየጠየቅኩ ያለሁት ነው ወይ? እኔና እሳቸው ነን እያወራን ያለ ነው አይደል እንዴ? ሀይ ጥያቄ ካለ ጠይቅ።
አቡ አብዱራህማን።
አዎ፣ ናም ናም፣ ቀጥሉ ቀጥሉ ሼህ ኢብራሂም።
እንትን እኮ ነው አሁን የኔ point ስናገር የነበረው ምንድን ነው፣ አረብ ክርስቲያኖች ኢየሱስን አላህ ብለው አይጠሩትም። ግልጽ ነው። አላህ ብለው የሚጠሩት ፈጣሪያችን ብለው የሚያምኑትን ነው። ኢየሱስን የሱዕ ብለው ነው የሚጠሩት። Point የገባ?
እኔ ግን ጥያቄ እናንተ
አንተ ኢብራሂም እኮ ማለት ነው እኔ እየጠየቅኩ ያለሁት አንተ የምትለው ከምታወራው ከኢየሱስ ጋር ነው። እኔ እያወራሁ ያለሁት ስለ አብ ነው።
ፈጣሪያችን ብለው ስለሚሉትም እኮ እየነገርኩሽ እኮ ነው። ጌታዬ ሆይ።
ኢብራሂም።
አሁን ኢብራሂም ገብቶሃል። እሷ የምትለው
እውነት እያምታታችሁብኝ።
አብን ምን ማንን ነው የሚሉት? እሱ ነው ነው የምትለው። እነሱ ደግሞ አዎ አብ ነው፣ አብ አላህ ነው። ገባሽ? በአጠራር ደረጃ እነሱ አላህ አብ ይበሉት እንጂ እነሱ አብ የሚሉት እሱ ነው ዓለምን የፈጠረው የማይወልደው የማይወለደው እሱ ነው። ገባሽ? እሱ ነው አንድ ፈጣሪ።
አንድ ነገር ልጨምርላት ኡስታዝ። ይኸውልሽ ሲናዬ አምላካችን እኛ አምላክን አባት አንለውም። Okay፣ ክርስቲያን የሆኑትም አረባውያኖች አምላካቸውን አባት ብለው አያውቁም። አባት ብሎ ማለት ይሄ ከጊዜ በኋላ የመጣ
አሁን እዚህ ጋር እገባለሁ። አዩ ክርስቲያኖች
ልጨርስ ሀሳቤ ሀሳቤ ልጨርስ።
ለምን እሺ።
ክርስቲያኖች አምላካቸውን አባት ብለው አያውቁም ነው። Okay፣ ለምሳሌ ይኸውልሽ እኛ Bible ላይ የተቀመጠው አላህ የሚለው አምላክ መሆኑን እናምናለን። ግን ደግሞ ስናምን እንዴት ነው ሲባል ፈጣሪ ዓለም ላይ ያለ አንድ ፈጣሪ ነው ያለው። ዓለም ላይ ስንት ህዝብ አለ ብትባይ ይሄን ያህል ይሄን ያህል ሚሊዮን አለ ብለሽ ትናገሪያለሽ። ነገር ግን ስንት ፈጣሪ አለ ስትባይ አንድ ፈጣሪ አለ ነው የምትይው። እኛ የክርስቲያኖች ፈጣሪ ሌላ ነው፣ የሙስሊሞች ፈጣሪ ሌላ ነው ብለን አናምንም። ነገር ግን የትኛው ላይ ነው ትክክለኛ የአምላክ ባህሪ የተገለጸው? ለምሳሌ ሲና አለሽ አንቺ። ስለ ሲና ሁለት ሰዎች ስለ አንቺ የተለያየ ነገር ጻፉ። Okay፣ እውነት ሊሆን የሚችለው አንደኛው የጻፈው ነገር ነው እንጂ ሁለቱም እውነት ሊሆኑ አይችሉም። So እኛ የምናገረው ምንድን ነው? ስለ አምላክ ባህሪ የተነገረው የትኛው መጽሐፍ ላይ ነው? ትክክለኛ የአምላክ ባህሪ የት ላይ ያለው ነው?
አንድ አይነት ናቸው ብላችሁ የማታስቡ ከሆነ የእነሱንም እነሱ የሚያስቡትንም ትቀበላላችሁ ማለት ነው። እነሱ የሚያስቡት ደግሞ እግዚአብሔር የሚለው ሙሉ ወስደውት ነው አንድ አምላክ ነው ብለው የሚያስቡት አይደል?
አረብ ክርስቲያኖች እግዚአብሔር የሚል ነገር አይጠቀምም።
እነሱ ምንድነው ሬቲ ወልድ ምናምን የምትሉት ጠፋ።
አሁን ያልመጣችውን ጥቅስ እስቲ ዮሐንስ ወንጌል ምዕራፍ 1 ቁጥር 12።
ቆይ እሱ ጋር አትሂድ አንዴ፣ ቆይ አይ ንገረኝ እሱን።
እሺ።
አንድ ላይ ምንድን ነው የሚባል? ምንድን ነው?
ምን አልሽኝ?
እግዚአብሔር ስትሉ አንድ ላይ ምን ነበረ ስሙ? መንፈስ ቅዱስ ወልድ ነው።
እግዚአብሔር ስንል እኛ እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ።
መንፈስ ቅዱስ። አዎ በቃ በቃ።
እሺ።
አንዴ እንደዛ ብለው ነው የሚቀበሉት። ከእሱ ጋር ይገናኛል። አንድ እሱንም መውሰድ አለባችሁ ማለት ነው አይደል? ተመሳሳይ ናቸው ለማለት እንዴት ያስችላል?
No፣ እኛ እንደዚህ አንወስድም። ለምን አብ ወልድ ማለት ያው ኋላ የመጣ ኢየሱስ ነው፣ የሰው ልጅ ነው ብለን የምናስበው። ስለዚህ አምላክ አይደለም። መንፈስ ቅዱስ
ዋቄ ፈታ ጋር ነው የሚገናኘው። ልትወስዱ የምትችሉት አንድ ፈጣሪ አለ ብለው ከሚያምኑት ጋር ነው እንጂ ከክርስቲያኖች ጋር ተመሳሳይ ነው ማለት አይቻልም።
እኮ ዋቄፈና የሚለው ተይው፣ ሌላ ነገር ነው።
ማለት አንድ አምላክ አለ የሚሉት
አንድ ፈጣሪ እኮ አንድ ፈጣሪ ነው እንጂ በህብረት ሶስት ሰዎች ሆነው አይደለም አምላክ የሚሆኑት፣ ገባሽ?
አንድ ፈጣሪ እሺ።
በእኛ ማለት ነው።
ስለዚህ ኡስታዝ የክርስቲያኖቹን ይሄን እንትን አትቀበሉትም ማለት ነው።
ይሄ
አብ አላህ ነው ማለት አንችልም።
ይሄ Trinity በእኛ በእስልምና ጣዖት አምልኮ ነው ብለን የምንቆጥረው፣ ገባሽ? ከፈጣሪ ጋር ሌላ ሌላ ነገሮችን ጨምሮ ከዛ በኋላ ሶስቱ አብረው አንድ አምላክ ሆኖ ተጨፍልቀው የሚለው ነገር ይሄ ጣዖት አምልኮ
የለም። እሺ እኮ ለዛ ነው እኮ አላህ ማለት አብ ነው ማለት አንችልም የሚለው።
ጤና ሁለት ነገሮች እያቀላቀልሽ ነው። አሁን እግዚአብሔር የሚልን ስምንና አብ የሚልን ስምን፣ አብ የሚል ሌላ ነገር ነው። ገብቶሻል? አብ ማለት በፊት ጊዜ አብ የሚለውን ተጠቅሞታል። ሀሰተኛ ችግር የለብንም። በአይሁዳውያን ዘንድ አብ የሚለው እኮ አስገኝ ነው የሚል ትርጉም ለመስጠት ከሆነ አላህ አብ ነው። ግን ደግሞ ያ ስም ከጊዜ በኋላ ወለደ ልጅም ታስገኘ ከሚለው ጋር ሲያገናኙት ያንን መጠቀም ከለከለን አላህ ሱብሃነሁ ወተዓላ እንጂ አብ ብለው refer የሚያደርጉት የአንዱን አስገኝ የሆነውን ፈጣሪ የሆነውን አንዱን አላህን ነው ብለን እናምናለን። ግን ደግሞ ከጊዜ በኋላ የተሳሳተ ትክክል ያልሆነ የማይመጥን ባህሪ ሰጠውታል ብለን ነው ምናምነው። ገብቶሻል?
አሁን ላይ ትቀበላት እሱን እሺ እንትን ትላላችሁ
አሁን ላይ
ትንሳቤ
አሁን ላይ ያንን ስም አንቀበለውም። ግን ስሙን በፊት refer ያደረግ የነበረው አንዱን አምላክ አላህን refer ለማድረግ ነው ብለን እናምናለን። ግን ደግሞ አብ የሚለው እነሱ ከጊዜ በኋላ ተገቢ ባልሆነ ትርጉም associate አደረጉት። ስለዚህ ያንን አሁን ስሙን አንጠቀመውም። ገብቶሻል? ስለዚህ እኛም እነሱም refer የምናደርገው አንዱን አምላክ ነው። ነገር ግን እነሱ በዛ አንዱ አምላክ ላይ አሻርከውበታል፣ አጋርተውበታል ብለን ነው የምናምነው።
እሺ አመሰግናለሁ። ያው አሁን እንደዚህ ነው። ሬቲም ሬቲም።
እሺ።
ሀሳብን ገለጽና እነሱ አቡሽ አለክ አቡሽ?
የኔ okay፣ አቡሽ እሺ።
አቡሽ።
Okay፣ እሺ፣ አቡሽ ይቀጥልና ወይ እኔ እንትን የኔ ሀሳብ የኔ ምንድነው እኛ የምንጠራው እግዚአብሔር ወይንም አብ ወልድ መንፈስ ቅዱስ አንድ አምላክ የምንለውን እግዚአብሔር አረብ ክርስቲያኖች አላህ ብለው ሊጠሩት ይችላሉ። ቅድም አሳይተዋል እኮ የአረብ ክርስቲያኖች አላህ ብለው የሚጠሩት የአረብ ክርስቲያኖች መጽሐፍ ቅዱሳችንም አንድ ስለሆነ እዛ ላይ ያለው አላህ ሙስሊሞች ከሚያምኑት አላህ ጋር የተለያየ ነው። Completely ነው። Completely different፣ ምንም የማይገናኝ ነው። አንድ አይደለም በምንም። ይህንን ነገር ብትንትን አድርገን ማየት እንችላለን። ለምሳሌ
አይ ቆይ ቆይ ቆይ፣ ቀጥል ሀሳብን በታትነህ ሳይሆን እዚሁ ሀሳብ ላይ ሂድና ሌላው።
ስለዚህ ምንድነው የአረብ ክርስቲያኖች አብ ብለው ከጠሩት እንኳን የአረብኛውን Bible ስላላይ ከጠሩት እንኳን አብ ወልድ መንፈስ ቅዱስ የአረብ ክርስቲያኖች አላህ ብለው ቢጠሩት እንኳን ምን ማለታቸው ነው? አብ ወልድ መንፈስ ቅዱስ አንድ አምላክ ብለው መጥራታቸው ነው። Compound unity ን ነው የሚጠሩት ማለት ነው።
ስለዚህ እስቲ አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል አንድ ጥቅስ ስጠኝ እስቲ።
ከብሉይ ኪዳን ጀምሮ።
Okay፣ ዮሐንስ ወንጌል
ይጨርስ።
እሺ፣ አንደኛ ዮሐንስ ወንጌል ምዕራፍ 5 ቁጥር 7 ሄደህ ታነባለህ። እሺ፣ ስለዚህ እነሱ የአረብ ክርስቲያኖች ያው translate ሲተረጎም ይወክለዋል፣ divine name ነው ብለው በዛው እንደውም ምክንያት አለው። ይሄ እንደዚህ መተርጎም የለበትም reason ሁሉ ወጥቷል። ያንን reason አውጥቼ አሁን ማስረጃው ስለሌለኝ ብዙ አይደለም። እንደዛ ተብሎ መተርጎም የለበትም እስከ መባልም ተደርሷል። ግን ያው divine name ነው ተብሎ by force የተተረጎመ ነው ያ መጽሐፍ ቅዱስ ማለት ነው። ግን ያም ቢሆን አላህ የሚለው ቃል ምን ማለታቸው ነው? አብ፣ ወልድ፣ መንፈስ ቅዱስ የቱ ጋር እንደተጻፈው
እሺ፣ አብ መንፈስ ቅዱስ ነው ምናምን ወልድ መንፈስ ቅዱስ። እሺ፣ ወልድን ምን ብለው ነው የሚጠሩት? አረብኛ
ቅድም ወልድን ምን ብለው ነው አዩ የሚጠሩት? እዛ እስቲ ቅድም
ወልድ ማለት ክርስቶስ ነው።
አዎ፣ ክርስቶስ ነው። እሺ፣ ታንብበው 28።
ማለት የሱዕ ዒሳ ብኑ መርየም።
No፣ 28 ላይ እንደጻፈ ምን ብለው ነው የሚጠሩት?
እንትን ነው፣ ኢብን ብለው ነው ያስቀመጡት።
ኢሳ።
ልጅ ብለው ነው ያስቀመጡት።
ልጅ ማን ነው?
ኢየሱስ።
በቃ።
What?
እሺ።
አረ ተጋጨ ሬቲም።
ኢየሱስ እኮ ልክ እኮ ነው። ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የአብ ልጅ አይደለ? ወደ አባቴ ብሏል አይደለ? አባቴ ብሎታል ኢየሱስ። ስለዚህ አሁን አንድ ጥቅስ ልስጥሽ። አብ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እስቲ አንብቢው።
ዮሐንስ ስንት ስንት? ዮሐንስ 1 ስንት?
1:12።
1:12። እሺ ቆይ፣ just one minute, wait.
እሺ።
አሁን እኮ አላህ የሚሉት አሁን እዚህ ጋር ደግሞ ክርስቶስን እንደዚህ የሚጠሩት ከሆነ እንደ
ይናይ ይህንን አነበብኩት ያንንም አነበብኩት። አንድ ማወቅ ያለበት ነገር ቢኖር ክርስቲያኖች ማን ነበረ አረብ ክርስቲያኖች ኢየሱስ ክርስቶስን አላህ ብለው እንደማያውቁ ነው።
እኮ አሁን እኮ እሱን ነው ያልኩት ነው።
ይኸውልሽ አንዱ እንደዚህ ልንገራት፣ ይኸውልሽ ሴና፣ ይኸውልሽ ልንገርሽ ሴና፣ ይኸውልሽ አንዱ አላህ፣ ይኸውልሽ ስላሴ በአረብኛ አንዱ አላህ ራሱን በሶስት አካል ገለጠ ብለው ያምናሉ። ምን ብለው? አብ፣ ወልድ፣ መንፈስ ቅዱስ። በቃ እንደዚህ ነው አስተምሮቱ። በአረብኛ ባረገው ደስ ቢለኝ ነው።
በአረብኛ አይደለም በአማርኛ አልገባኝም። እኔ ተወው
እሱን በአማርኛ ስለ ስላሴ by the way አንድ ቀን ደግሞ
Trinity ሳይሆን
አላህ ነው የሚለው። ልክፈትላችሁ ቪዲዮ፣ ቆይ ልክፈት።
የትኛው?
ዮሐንስ 1
12 አይደል? አንብቢ።
12 ነው ያልከኝ አይደል?
12 አንብቢው። ምን ይላል?
ሲናይ
ለተቀበሉት ሁሉ ግን በስሙ ለሚያምኑ
አረብኛ ትችላለህ? ቆይ አንተ እኔ
አረብኛ እኮ አንብቢ፣ ችግር የለም።
እሺ ትልቁ ላይ አድርግኛ አይታየኝም። أما الذي قبلوه ይላል። أما الذي قبلوه أي الذي آمنوا باسمه ይላል። أما الذي ያ قبلوه የተቀበሉት أي الذي ያ آمنوا ያመኑበት باسمه በስሙ فقد በእርግጥም منحهم الحق። منحهم الحق ምን ማለት ነው? منحهم ማለት ነው
ልጆች ይመስለኛል።
ልጆች አይደለም።
እሺ ተርግ እኔ አመጣዋለሁ። By the way እሺ ተርግ
እሱ አረብኛውን እንትን ስለሚል
ነው። እኔ አረብኛ ነው ብላለሁ፣ አንተ ትርጉሞ
ታውቂዋለሽ። ይኸውልሽ ሀዩ ታውቂዋለሽ። እኔ ስለማውቅ እኮ ነው። አይ ነው የእናንተን trick እንዴ። እሺ ቀጥይ። ልጆች የሚል አለ የለም እዚህ ጋር?
አረ ልጆች የሚል የለም።
Okay የላችሁ። አሁን ልከፍት ነው በቃ።
ይኸውልህ ምን ማለት ነው? ቆይ فقد በእርግጥ منهم الحق منهم ማለት እውነትን حق እውነት منهم ማለት ምን እንደሆነ አላውቅም። حق ማለት እውነት ነው። Okay في أن يصيروا أولاد الله أولد الله ማን ነበር أو ولد الله ለማለት መሰለኝ። أولد الله የአላህ ልጅ ለማለት ነው እዚህ ጋር የተቀመጠ መሰለኝ።
ቀጥይ። እሺ
ቁጥር 12 አነበብኩ ጨረስኩኝ እኮ።
እሺ ይኸውልሽ አንቺ አሁን ያላወቅሽውን ላንብብ። ቁጥር 12 እንደዚህ ነው የሚለው፣ by the way ለተቀበሉት ሁሉ ግን
منهم የሚለው ብቻ እንትን በለው።
ምን ይላል መሰለሽ?
አታለላቸው حق ለማለት ይሁን አይደለም። منهم ለሚለው ብቻ
የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የሚል አለ። የእግዚአብሔር የሚለውን ምን ይላል?
ሰጣቸው የሚል ነገር የለም። ምንድን ነው የሚለው?
የእግዚአብሔር ልጆች
أما الذين እነዛ قبلوه የተቀበሉት፣ أي الذين እነዛ آمنوا ያመኑበት፣ باسمه በእርሱ ስም፣ فقد በእርግጥም منحهم الحق። منحهم የሚለው አልገባኝም። الحق እውነት ማለት ነው። في أي في ውስጥ أن يصيروا እንዲሆኑ ማለት ነው። أولاد الله የአላህ ልጆች እንዲሆኑ ይላል።
ቆይ እኔ ልከፍተው ነው። ይቅርታ።
እስኪ commentator ኦች ተረጋጉ። አሁን ስለ እስልምና አይደለም እያወራ ያለው። የማታውቂውን አትቀበጣጥሪ። ይሄ
ይመስላል። የዚህን ትርጉም ነው።
አዎ፣ የዚህን ትርጉም ላመጣልሽ ልክ
منحهم ብቻ የሚለው ትርጉም ያንቺ منحهم الحق።
ኦሜጋ አለክ?
አለሁ። እንዴት ናችሁ? ሰላማችሁ ይብዛልኝ። አለን አለን። ዕብራውያን 1:8።
منحهم የገባው እውነት ሰጣቸው ለማለት ይሁን I don't know። فقد منحهم الحق ማለት منحهم የሚለው ብቻ ይብሩ አግዙኝ እንጂ منحهم ማለት ነው።
አግዟት፣ ቆይ ችግር የለም። ዮሐንስ ወንጌል
ቤቲ ማኔ ለምንድን ነው ያነሳችሁት ነበር?
ለምን እንዳነሳሁት ልንገርሽ። የእግዚአብሔር ልጆች ይላል። በእስልምና አብ ህዝቡን ወይንም ፍጥረቱን ልጆቼ ብሎ አይጠራም። ገባሽ? እግዚአብሔር ግን አላህ ግን የአረብ ሀገር አላህ ብለው የሚጠሩት ሰዎች የአረብ ክርስቲያኖች
ሬዲትን ተቋርጣል። እኔ ጋር ነው ወይስ
ሬቲም ጋር ተቆርጦ ነው?
ሊመልስ የገባ ሰው አለ ነው ሲል
ይኸውልህ አሁን ቃል በቃል ተርጉምልህ እነዛ ያመኑት ማለት ነው።
አዴ ሬቲም ወጣ ኔትወርክ ነው ወይ?
ያዩ ዕብራውያን 1:8።
ጥያቄ ጠይቄ አልተመለሰልኝም። እባክሽን መልስ አስመልሽልኝ።
ምንድን ነው?
ዕብራውያን 1:8።
ሁለት ጥያቄ ጠይቄ መልስ አልተመለሰልኝም። ሶስተኛ ጥያቄ ልጨምር ነው። ኢየሱስ እግዚአብሔር ከሆነ ጭኑ ላይ ማን ነው ጽሑፍ የጻፈበት? ለምን ማጻፍ አስፈለገው? ይሄንንም መልስ እፈልጋለሁ።
ክርስቲያኖቹ
ጭኑ ላይ ጽሑፍ አለበት። ማን ነው የጻፈበት? ለምን አጻፈ ወይም ለምን ተጻፈ? ጭኑ ማለት ደግሞ በጣም ከባድ ቦታ ላይ ነው። ስለዚህ እግዚአብሔር ጭን ኢየሱስ እግዚአብሔር ከሆነ እግዚአብሔር አካል አለው ማለት ነው። ጭኑ ላይ ጽሑፍ አለበት። ይሄንንም መልስ እፈልጋለሁ። አካል የለውም መንፈስ ነው ለሚሉት ጭኑ ላይ ጽሑፍ አለ። ለዚህም ጽሑፍ መልስ እፈልጋለሁ። ሴናዬ ድጋሚ አልደግመውም፣ ጠይቂልኝ።
እንዴ
ምን አይነት ጽሁፍ ነው ያለው? ምን የሚል ነው ጽሁፉ? ሲጀመር ኢየሱስ አካል አለው አይደል?
No፣ ኢየሱስ እግዚአብሔር ከሆነ እግዚአብሔርም ኢየሱስም እግዚአብሔር ከሆነ ጭኑ ላይ ጽሑፍ አለው። እነሱ እግዚአብሔር መንፈስ ነው፣ ኢየሱስ ፈጣሪ ነው ብለዋል። ፈጣሪ ደግሞ መንፈስ ነው ብለዋል። ጭኑ ላይ ለምንድን ነው ያጻፈው? ለምንስ መጻፍ አስፈለገው?
ግን ታቱ ደግሞ
አካልማ አለው። ቆይ አምላክ እነሱ እኮ የሚያምኑት አንድ አምላክ በሶስት አካል ተገለጠ ብለው ያምናሉ እኮ። ግን አሁን ጭኑ ላይ ምንድን ነው ጽሁፉ ነው?
ጭኑ ላይ ጽሁፉን ልንገርህ ገብሮ፣ በጭኑና በታፋው መሃል ይላል የጌቶች ጌታ የነገስታት ንጉስ የሚል ጽሁፍ አለ ይላል። ማን ከፍቶ ሊያየው ነው እሱ ጋር የተጻፈበት?
ምን ላይ ነው ያገኘው?
ሚስቱ ታየዋለች። ምን ችግር አለ?
ዮሐንስ ራእይ 19:16።
ኦሜጋ።
ወደ ቅድሙ ውይይት እንመለስ። አዩ ግን እንደዚህ አይባልም፣ ሚስቱ አይባልም። እዚህ ቁጭ ብለን እንደዚህ አይነት ነገር አትነጋገሪ። ስላላ ብናገር ስለምትናደጅ በስርዓት ብንናገር ይሻላል።
ይቅርታ።
1:8።
Okay፣ ይቅርታ ኦሜጋ።
ኦሜጋ ምንድን ነው ሀሳብህ?
ኢየሱስ ክርስቶስ አላህ አልተባለም በአረበኛ የሚል ነው አንደኛው ሙግታቸው። ሁለተኛ ደግሞ አላህ የሚለው በአረበኛ ያህዌ ነው። ያህዌ ደግሞ አባት እንደሆነ ራሱ በአንደበቱ በተለያዩ ቦታዎች ልጅ እንዳለውም ተናግሯል። አላህ ደግሞ ልጅ አለኝ ብሎ ተናግሮ አያውቅም። ስለዚህ ልጅ አለኝ ብሎ የተናገረው ራሱ ያህዌ ነው። አብ ራሱ ነው ልጅ አለኝ ብሎ የተናገረው እንጂ ኢየሱስ ክርስቶስ አባት ስላለ ብቻ ሳይሆን እሱም ልጅ አለኝ ብሏል። እሱም ደግሞ አባት፣ ኢየሱስ ክርስቶስም አባት አለኝ ብሏል። ስለዚህ የመጣው ራሱ ከአብ ነው። ልጄ ብሎ የተናገረው ራሱ አብ ነው። አላህ አብ ከሆነ አላህ ልጅ አለኝ ይል ነበር በፊት ማለት ነው። ለሱ ደግሞ ማስረጃ ታመጣላችሁ ማለት ነው።
Argument ን ማወቅ የመልስ ግማሽ ነው። ከቅድም ጀምሮ እኛ ብዙ ሀሳቦችን
ያህዌ አብ ነው ስትሉ ነበር አይደል?
ጥያቄ እኮ ለምን አለ መሰለህ፣ argument ሲባል Point ምንድን ነው?
ያህዌ አብ ነው ያህዌ አብ ነው ወይ?
ካልጨረስክ ጨርስና አወራለሁ።
እሺ፣ በተደጋጋሚ ያህዌ አብ ነው እያላችሁ ነበር። የመጽሐፍ ቅዱስ አብ ደግሞ እኔ አባት ነኝ ልጅም አለኝ ብሎ ማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ የምወደው ልጄ ይሄ ነው እሱን ስሙት ብሎ ይናገራል። ልጄ ብሎ የሚናገረው ራሱ አብ ነው። ልጅ አለው አላህ የምትሉ ከሆነ እንስማማለን።
በዚህ ጥያቄ ኢብሮ ጥያቄ አንድ አንቀጽ ታወጣለታለህ ነው። ቆይ አንዴ ላግዝህ።
ዳጊ ቆይ።
ከራስ እሺ፣ ግን ላግዝህ። ድምፁን ሰምቶት እግዚአብሔርን ያየውም የለም ድምፁንም የሰማው አንድም ሰው የለም ይላል። እሺ ቀጥል። እሺ።
ዳጊ፣ ከ point አታስወጣብኝ። እሺ ይጨርስ አንድ ጊዜ።
ጨርሻለሁ።
እሺ፣ እኛ ሲጀመር አሁን ያልከው አይደለም። እኛ ማለት argument ኣችን ወይም ደግሞ ስናወራ የነበሩ ብዙ point ኦችን ስናነሳ ቆየ። ከአዳም ጀምሮ ከሬድ ቲም ካስተማረ እና ከዛ በኋላ መጠየቅ ከጀመር ጀምሮ ብዙ ሀሳቦች ነው የተነሱት። ከዛ መጣን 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 እና ወደ አረበኛ መጽሐፍ ቅዱስ ስንገባ ኢየሱስን አላህ ብለው ይጠራሉ አረቦች። ኦሜጋ?
አዎ ይላሉ። ዕብራውያን 1:8 ላይ የአላህ ይላል።
ማስረጃ?
ክፈትና አንብብልኝ። እኔ አረበኛ አልችልም ግን ይላል እንደዛ።
አረበኛ አልችልም አረበኛው ይላል። ምን አይነት ነገር ነው?
ማንበብ አልችልም አልኩኝ። አስቀምጠው ከፍተህ ማንበብና ከዛ
አማርኛው ነው የሚለው ወይስ አረበኛው ነው የሚለው?
አረበኛውን ክፈተውና አንብበው።
እሺ አየዋለሽ።
አያስቅም እኮ።
አይ አነጋገር መሰለኝ።
ምን ልክፈትልህ? ጥቅሱ ይስጠና።
ዕብራውያን
ኢብሮ፣ ድምፁን ሰምቶት ማንም ሰው አያውቅም ካለ የምወደው ልጄ ይሄ ነው ብሎ ከተናገረ የእግዚአብሔር ድምፅ ተሰምቷል ማለት ነው። ይሄንን ሁለቱን እኮ ነው አስማማልኝ ማለት ያለብህ እኮ ኢብሮ። ወደ አረብኛው ከመሄድ በፊት እግዚአብሔርም ማንም አይቶት አያውቅም ድምፁንም ሰምታችሁ አታውቁም ብሎ ካለ ኢየሱስ የምወደው ልጄ ይሄ ነው ያለው ማን ነው ብለህ ነው እኮ መጠየቅ ያለብህ። አንዳንዴ የኛ ልጆች አትሸወዱ እንጂ።
ዳጊ ምን ሆነህ ነው? Argument አንስተህ ማንሳት ከፈለክ እኔም አላህ ላይ argument ላንሳና መወያየት ከፈለክ መወያየት፣ የአላህን አካላት ላይ ተነስተን አይወርድም የሚለውን ማውራት እንችላለን።
አንዴ ዕብራውያን ስንት ነው የፈለከው?
እንደዛ ከሆነ እንዲህ እዚህ ላይ ጨርስ ተባባልክ እኮ።
ዕብራውያን ስንት ላይ ነው?
ድምፁን ማንም ሰው ሰምቶት አያውቅም አለ አይደለም እንደ ኢየሱስ። ስለዚህ የምወደው ልጅ ይሄ ነው። አዳምጠኝ።
አላህ ይወርዳል አይወርድም ንገረኝ። እንደዛ ከሆነ አላህ ይወርዳል
ቆይ አንድ ያንተም ስማ፣ ይኸውልህ ስማ፣
ዳጊ ምን ሆነህ ነው? በአላህ
እንዴት ነው የሚወርደው አላህ ንገረኝ።
ኧረ አዳምጠኝ፣ ኧረ አዳምጠኝ፣ ቆይ ተረጋጋ።
ምንድን ነው ምንድን ነው የሚወርደው አላህ?
ያንተም ወደዚህ ጉዳይ ይኸውልህ፣ አንዴ አዳምጠኝ፣ አንዴ አዳምጥ።
ሲወርድ እንዴት ነው የሚወርደው?
አውቀህ ነው እንዴ?
እንዴት ነው የሚወርደው አላህ?
እንዴ ያልተጠየቀው ጥያቄ መልሳለህ።
እኮ አንዴ አዳምጥ። በመጀመሪያ ኧረ አዳምጥ፣
ያህዌ
ኦሜጋ
አዳምጥ። መጀመሪያ ላይ እኮ የተጠየቀው ጥያቄ አለ። ገና ወደ ሳፈው ሄደን እኮ ጽሁፉን እናያለን።
እና ይኸውልሽ እኔ ላይ ብቻ
ምን ሆናችሁ ነው?
ይኸውልሽ ዲና እኔ ላይ ብቻ ኦሜጋ ሁሉም ያነሳው ባልተነሳ argument ነው እያነሳ ያለው።
ዳጊም ኦሜጋም ማለት ነው። ሁለታችሁም የታርባ አንድ ጊዜ ሁለታችሁም አንዴ አዳምጡኝ። አንዴ እንዴ።
የምታወሩት ሁለታችሁ ከሆነ አውሩ፣ ደቂቃ ልስጣችሁ። ከዛ ቀጣይ ሌላ ሰው ይቀጥላል።
ምን ሆናችሁ እንትን አለ ደበላለቃችሁት እኮ በደቂቃ ውስጥ። በመጀመሪያ ደረጃ ምን አለ፣ እኔ የፈለኩት ነገር አለ። ከ point መውጣት ስላልፈለግኩ ነው።
ሀዩ ዕብራውያንን አውጭለት አንድ ጊዜ አረበኛው።
ዕብራውያን ምን ነበረ በአረብኛ?
ዕብራውያን በአረበኛ
እውነት ለመናገር አላውቅም።
ምዕራፉ
በአረበኛ አላውቅም።
አይደለም፣ ዕብራውያን በአረብኛ ምን ነበረ?
ኢብራንያ ነው የሚለው፣ ኢብራንያ የሚል አለ።
ኧረ እያየሁት ነው እኔ እራሱ። ቆይ እንዴ።
ኧረ አይመስለኝም። ኢብራንያ ምናልባት
አግኝቼዋለሁ። ስንት ስንት ልክፈትለት እብሮ?
1:8።
1:8። እሺ ልክፈትላችሁ። እያነበብክ ነው የምተረጉምልን ወገናችን?
አይ አንብቢለት። 1:8 ነው የፈለገው። ኢየሱስን አረቦች አላህ ብለውታል አለ። ከዛ በኋላ እስኪ የት እንደሚሄድ እናያለን።
Okay፣ ምን እንደሚለው ولكن ولا ማን ነበር? ولكنه يخاطب الابن قائلا إن عرشك يا الله، إن عرشك يا الله ይላል እንጂ ኢየሱስ ክርስቶስ ልጅ ነው የሚል የለውም። አላህ ነው የሚል የለውም።
የአላህ የተባለው ማን ነው? እዚህ ጋር ተርጉም።
በመጀመሪያ ደረጃ
እኔ ማንበብ ብቻ ነው።
ከስሙ ጀምረሽ አንብቢው፣ ተርጉሚልኝ።
እኔ ያለው እኮ እዚህ
ውይይቱ ከኢብሮ ትቀጥላለህ። ማንበብ ብቻ ነው የኔ ስራ። ቆይ
ምን ታደርጋለህ መሰለህ? በመጀመሪያ ደረጃ
ልክፈተው።
የአላህ
ምንም ተረጋጋ።
ኧረ ተረጋጋ ወገኔ።
በመጀመሪያ ደረጃ ዕብራውያን የማን ጽሑፍ ነው?
ስለ መጽሐፉ ገባ።
ችግር የለውም። አሁን ምን አለ መሰለህ፣ argument አይደለ ሀሳብ አደራጅተን አይደል የምናወራው? ምንም ችግር የለውም እኮ።
አይደለም። ይኸውልህ፣ የለም በአረበኛ አልተባለም ማለት አመጣሁልህ።
ሀሳብ
ሳመጣልህ መጽሐፉ ማን ነው አልከኝ። ስለ መጽሐፉ ሌላ ጊዜ እናወራለን። ጽሁፉ ላይ ግን አላህ ብሎ እንደተቀመጠ፣ የአላህ ብሎ እንደተቀመጠ አመጣሁልህ።
ቀላል ነገር እኮ ነው።
ትርጉም ለው ተርጉመው።
ምን
የአላህ የተባለው ማለት ነው።
ቀላል ነገር እኮ ነው የምናወራው። በጣም simple፣ በጣም ተራ ነገር ነው የምናወራው። የሆነ
ለመጽሐፍ አይደለም እንዴ?
ትልቅ ነገር እንዳመጣህ ተረጋ
ረዳኝን እባክህ።
ይብሮ ቃል በቃል ይተርጉምልን ራሱ ወይ።
አሁን እኮ ምን እንደሆነ ታውቃላችሁ? በመጀመሪያ ደረጃ እሱ የዕብራውያን ጸሐፊ ማን እንደሆነ ማወቅ አለበት። ችግር የለውም። ከመዝሙር 46 ላይ
ስለ መጽሐፍ አይደለም አለ፣ ስለ ቁርአንና ስለ መጽሐፍ ማን ጻፈው እንዴት ጻፈው አይደለም እኛ ውይይታችን።
ቆይ ተረጋጋ።
ኢየሱስ ክርስቶስ በመጽሐፍ ቅዱስ አላህ ተብሏል ወይ ተባለ፣ አላህ እንደሆነ አመጣሁልህ። ሳመጣልህ መጽሐፉ ማን የጻፈው?
ጤነኛ አይደለም እንዴ? ተረጋጋ። መረጋጋት ይኖርህ። አዳምጠኝ ወይ እኮ ላስጨርስህ ወይም ታስጨርሰኛለህ። እኔ ምን ያህል ተረድተኸዋል የሚለውን ነው እንጂ ቃል በቃል ትተረጉማለህ። ምንም ችግር የለም። ቃል በቃል ይተረጉማል። ይተረጎም። ከዛ አሁን ምንድነው መሰለህ፣ ዕብራውያን የሚለውን በመሰረቱ ስለ ዕብራውያን ራሱ ምን ያህል እውቀት አለህ ነው። የዕብራውያን ጸሐፊ ማን ነው? ይህንን ሀሳብስ የተናገረው ማን ነው ነው። እኔ አሁን narrate የተደረገ ነገር ከመዝሙር 46 ላይ የዕብራውያን ጸሐፊ mention አድርጎ የጻፈውን ጽሑፍ ነው። እሱ እንዳለ ይሁንልህና ለአንተ የዕብራውያን ጸሐፊ ታውቀዋለህ ወይ ብዬ ነው የጠየኩ። አይታወቅም የዕብራውያን ጸሐፊ ማን እንደሆነ።
ቁርአን ማን እንደጻፈው።
ስለዚህ የኔ ስህተት ከሆነ አንድ
ስለ መጽሐፍት መጽሐፍ አይደለም ማን ጻፈው የሚል አይደለም ውይይታችን። እንዴ እንዴት ነው ግን አንድ በኩል ስትያዙ ወደ አንዱ ትሄዳላችሁ? እዚህ ጋር ስንት ሰው መቶ ምናምን ሰው የሚፈርደን አለ። የጠየቀው ጥያቄ ኢየሱስ ክርስቶስ በመጽሐፍ ቅዱስ አላህ ተብሏል ወይስ ሳመጣልህ ማን የጻፈው? ይሄ ምን የሚባል argument ነው?
የኔ ስህተት ከሆነ አንዴ የኔ ስህተት ከሆነ የአንተም ስህተት መሆን አለበት የሚል argument መሆን የለበት። ገብቶሃል? ሀያ አንብቢለት አሁን። የዕብራውያን ጸሐፊ ግን አይታወቅም። በመሰረቱ
የቁርአን ጸሐፊም አይታወቅም። እያንዳንዱን የጻፈውን የቁርአን እንትን
ስለዚህ የዕብራውያን ጸሐፊ አለመታወቁን
ለመጽሐፍት አይደለም ውይይታችን።
አንዴ ኦሜጋ እና ኢብራሂም ሳራ ክፈች፣ የራሱ ወገን ትክፈትለት እና ትተርጉምለት።
ተርጉሚ።
ሳራ አለሽ? መክፈት ትችያለሽ?
ወይ።
መክፈት ትችያለሽ?
አይ አይችልም፣ ግን አልችልም። ግን ቅድም አረብኛው ሲያ ነው፣ አረብኛው አረብ ክርስቲያኖች አባት አይሉም ምናምን ስሉ ነው አስገብኝ ያልኩሽ። አባት ይላሉ። ሲጀመር አረብ ክርስቲያኖች ቢስሚላህ ራሱ አይሉም።
የገባሽው ስታነቢልን ነው የገባሽው።
አንቺ አንብበሽ እኮ ትርጉማ አዛብተሽ ተረጎምሽው።
መቼ ነው ያዛባሁት? ስህተት ካለብኝ ማረም ይችላል እኮ እዚህ ውስጥ ያሉ ስህተት ካለብኝ አሁንም ጥቅሱን ድጋሚ አንብላችኋለሁ።
እሺ የትኛውን ያልሽው?
እሺ፣ አውላድ አላህ የሚለውን በትክክል አልተረጎምሽም።
ኦ ብያለሁ። የአላህ ልጆች ብዬ ተናግሬያለሁ። አልተናገርኩም? ቅድም አልተናገርኩም? ያ ጀማዓ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 18 ላይ አልተናገርኩም?
አይ ቆይ፣ እሷም የተሳሳተችው ምንድን ነው? ሳራ ቆይ አንዴ።
ካልቻለች እሺ ክፈችው ሀያት እና ኢብሮ ወይ ላይ ያለ ከኦሜጋ።
ቆይ አንዴ ሳራ፣ የተሳሳተችውን አንዴ አርሚያት አንድ ጊዜ።
አይ መጀመሪያ አረብ ክርስቲያኖች አባት አይሉም ብላ ደግሞ የአላህ ልጆች ብላ ስታነብ እንዴት ነው አይጋጭም?
መጀመሪያ ይኸውልሽ አሁን አርሚያት ነው ያልኩሽ እኮ እኔ። አርሚያት፣ የተሳሳተችውን አርሚያት ነው።
እሺ ብያለው ካለች ችግር የለውም። ሌላው ደግሞ አረብ ክርስቲያኖች አላህ ስላሉ
ቆይ ቆይ ቆይ፣ አልሰማሽም ነው ወይንስ እንደ ዝም ብሎ ለማውራት ነው የገባሽው?
ኢብሮ ሴቶች እንትን ተዋቸው አንዴ።
ነፃ ፍቃድ መች አገኘን እኛ? እንዴ ምን ሆነሽ ነው ፀሐይ?
ምን አልከኝ?
ነፃ ፍቃድ የት አለንና ነው ነፃ ፍቃድ የምትይኝ?
ወደ መጀመሪያው ለምን አትሄድም? መጀመሪያው ላይ እኮ ነው የምትሄደው።
መጀመሪያው ላይ አዳም ነው። ስለ አዳም ምን አገባኝ?
መጀመሪያው ላይ አሁን እኛ ነበርን በትውልድ አገኘን። አዳምና ሔዋን በትውልድ አገኘን። ይሄኛውን ያገኘነው በትውልድ ነው። ኢየሱስ ክርስቶስ ደግሞ እንደገና የኢየሱስ ክርስቶስን ድህነት ለማግኘት ደግሞ መወለድ አለብን።
እንዴ እኔ ምን አገባኝ እኮ እኔ ነፃ ቆይ ቆይ አንዴ እኛ ነፃ ምርጫ አለን? እሺ እንደገና ወደ ኋላ መለሽ። ነፃ ምርጫ አለን እኛ?
አዎ አለ ነፃ ምርጫ።
ጉድ ፈላ።
አዎ አለ።
ስለዚህ ከህፃንነታችን ስንወለድ ወንጀል የለብንም ማለት በቃ ተስማምተናል።
የምን ጉድ?
ሞት የለብንም። ሞት ተፈጥሯዊ ነው ማለት ነው።
ታዲያ ለምን ትሞታለህ ታዲያ?
እ?
ለምንድን ነው ሞት የሚመጣው?
በቃ ተፈጥሯዊ ስለሆነ በቃ በተፈጥሮ ልክ ዝንብ እንደሚሞተው እኔም እሞታለሁ።
ተፈጥሯዊ ነው ማለት ነው ማለት ነው። ምንድን ነው ተፈጥሯዊ? እንዴ ተፈጥሯዊ ማለት እግዚአብሔር የፈጠረው አይደለ? ተፈጥሮ እግዚአብሔር የፈጠረው አይደለ?
ዝንብ እንደሚሞተው እሞታለሁ። ትክክል ነሽ።
እና እግዚአብሔር ፈጥሮን እኛ ከዝንብ ጋር አንመጣጠንም። እግዚአብሔር ግን በምሳሌው አድርጎ ሲፈጥረን እኛ ፈጥሮ እንደገና የሚገድለን እንደገና የሚገድለን ለምንድን ነው?
ሞት ሞት እኮ ነው። ምን ይለየዋል? በምሳሌ ውስጥ እግዚአብሔር ስለሚሞት ነው እኛ
እግዚአብሔር ፈጥሮ ገዳይ ነው? ነፍሰ ገዳይ ነው እግዚአብሔር?
ገባኝ። እግዚአብሔር በምሳሌው ስትይ የሚሞት ስለሆነ ነው እግዚአብሔር።
አይደለም፣ ሰው ነው እንጂ የሚሞተው።
በቃ ታዲያ ሞትን አታያይዣ ከእግዚአብሔር ጋር።
ማይሞት
ስለዚህ አሁን ፍጡራን ናቸው የሚሞቱት። ባጭሩ
የተለዩ አድርጎ ፈጥሮናል እኛ እግዚአብሔር።
በቃ አጭር ነገር እሺ፣ ነፃ ፍቃድ አለን ወይስ የለንም? አሁን የአዳምን ወንጀል በመስራት
የአሁኑ ነፃ ፍቃድ አንተ በአዳም ምክንያት ሞትን ተሸክመሃል ትባላለህ።
ስንወለድ ስንወለድ
ልንገርህ ነፃ ፍቃዱን አሁን ክርስቶስ ኢየሱስ ለኃጢአትህ ሞቶልሃል።
እንዴ ምንድነው ተሸክመሃል እያልሽኝ የምን ነፃ ፍቃድ ነው የምታወሪው?
ስለዚህ ይሄኛውን
ሳህዬ ተሸክመሃል እያልሽኝ በግድ ነው እንዴ የምቀበለው?
ተቀበል ተቀበል። እንዴ ሰው መታዘዝ አለብህ፣ መታዘዝ አለብህ። እግዚአብሔርን ስትታዘዝ፣ ጌታን ስትታዘዝ፣ እግዚአብሔርን ስትታዘዝ ነው ህይወትን የምታገኘው። ታዲያ
እኮ በግድ ነው እኮ ተሸክሜ ነው ተቀበል እያልሽ። ስለዚህ ነፃ ፍቃድ በነፃ ፍቃድ አይደለም ማለት ነው። ለምሳሌ እኔ ጥቁር ሆኜ ስወለድ በነፃ ፍቃድ አይደለም፣ ቀይ ሆኜ ስወለድ በነፃ ፍቃድ አይደለም። ተግባባን? አጭር ሆኜ ረዥም ሆኜ ስወለድ ነፃ ፍቃድ አይባልም።
እንዴ እና አንተ ነፃ ፍቃድ አግኝተህ ነው እንዴ የምትሞተው?
በምርጫ ነው እንዴ?
ልሙት ብለህ ነው እንዴ የምትሞተው?
አይደለም፣ አይደለም።
ታዲያ አንተ ፈልገህ መታመም ፈልገህ መሞት ፈልገህ ነው እንዴ?
በቃ ግን ይሄ ሞት ቆይ ቆይ እሱ ነው እኮ አሁን ያጣላን። ሞት የተባለው ነገር በአዳም በኩል የመጣ ነው ወይስ መጀመሪያውኑ ተፈጥሯዊ ነው የሚለው እኮ ነው። አሁን እሱ ነው የሚያጣላን እኮ ገብቶሻል? ሞት የሚባለው ይሄ ሞት አይደለም መጀመሪያውኑ።
ተፈጥሯዊ አይደለም ማለት ተፈጥሯዊ እየሞትክ ነው ያለው።
እሺ በቃ አሁን በጥቅስ እናውራ በቃ።
አለመሞት አትፈልግም፣ ግን እየሞትክ ነው ያለው።
በቃ ቆይ ቆይ አንዴ በቃ በጥቅስ እናውራ፣
ግን እኮ ለምንድን ነው የምትሞተው ነው ጥያቄው።
በጥቅስ እናውራሽ። በቃ ተፈጥሯዊ ስለሆነ አንዴ በጥቅስ ላውራሽ። እንደዚህማ ከበደ በጣም። አንዴ ወደዚህ ትወስጅኛለሽ፣ አንዴ ወደዛ ትወስጅኛለሽ። ትንቢተ ሕዝቅኤል ምዕራፍ 18 ላይ እግዚአብሔር እንዲህ ይላል።
እሺ፣ እናንተ ግን ልጅ አባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድና ቅንን ባደረገ ጊዜ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል አለ። Okay፣ ኃጢአት የምትሰራ ነፍስ እሷ ትሞታለች።
ወይ በህይወት ይኖራል። እሱ አይደለም፣ እሱ አይደለም። ይሄ እነዚህ እኮ ሞት ከተፈረደባቸው በኋላ የሚናገሩት ናቸው። በህይወት መኖር የሚኖር የለም፣ ይሞታል። እየተናገረ ያለው ስለሌላ ህግ ከተሰጠ በህግ ስለ ህግ ነው እያወራ ያለው እንጂ መሞትና አለመሞት አይደለም። ይሄ እኮ ተናጋሪውም ልጅም ይሞታል። በቃ ይሄ ሟች ነው። ሟች ከሆነ በኋላ ሰው ሟች ከሆነ በኋላ ይሄ ሁሉ አይሰራም።
ቆይ ገና መጨረስኩት አላለቀም እኮ። ኃጢአት የምትሰራ ነፍስ እሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም አለ። አየሽም? የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል። ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ ትእዛዝንም ቢጠብቅ አለ ፈጽሞ በሕይወት ይኖራል እንጂ አይሞትም አለ። አለቀ። ስለዚህ እና ልጅ አባቱን ኃጢአት አይሸከምም
ይሄ ልዩነቱን እኮ ልዩነቱን ላስረዳህ። ይሄኛውን ከህግ በኋላ ስለ ህግ ነው እያወራ ያለው፣ ህግን መፈጸሙ ነው።
እንስማማ መጀመሪያ
ለሙሴ ከሰጠ በኋላ እኮ እየተስማማን እኮ ነው ያለነው። ይሄኛውን ሁለቱም ነው እየተናገርክ ነው። ሁለቱም ነው አይደለ? አሁን ማመሳከሪያ ያቀረብክልኝ ይሄኛውን ህግ የሚሞተውን ሰው ማለት ነው። ህግ ለሙሴ እኮ ህግ ሲሰጠው እኮ ከሞት አላተረፈውም። ህጉ ከሞት አላተረፈውም። ስለዚህ ህግ ቢሰጠውም ሞቷል። ስለዚህ ከህግ በኋላ የመጣው
ለጨዋታ ነው። ህጉ ጨዋታ ነበር።
ህግ ጨዋታ አይደለም ማለት ጨዋታ ነበር ማለት ምንድን ነው?
ምንድን ነው? Game ነው፣ game ነው ማለት ለምንድን ነው የመጣው ህግ? ማያድን ከሆነ
እዛ ትሄድብኛለህ። ልዩነቱን ለማስረዳ አሁን እኔ እያልኩ ያለሁት እየሞተ ያለውን ሰው ከሞተ ሞት ከተፈረደበት በኋላ የተሰጠው ህግ ነው። ይሄ ያኛው ደግሞ ሰዎችን ከሞት ፍርድ በፊት ገነት ላይ የነበረውን ትእዛዝ ነው። እንዳትበሉ ትሞታላችሁ ነው የተባለው። ይሄኛው ደግሞ በኋላ ሞት ከተፈረደበት በኋላ የተናገረበት ነው ያለው።
አዳም አባታችን ነው አይደለም? አዳም አባታችን ነው አይደለም?
አባት የሰው ሁሉ ወላጅ ነው። በቃ ፈጣሪ የሰው ሁሉ ዘር የዘር ሀረግ ነው።
አባታችን ነው አይደለም?
በስጋ አዎ፣ ዞሮ ዞሮን በስጋ አባታችን ነው።
ታዲያ ሌላ ምን አለ? በምን ይሆናል? እሱስ አምላክ ነው እንዴ በስጋ ምናምን የምትይኝ? እንዴ? ኧረ ፀሐይ ተው እንጂ። እሺ፣ ስለዚህ ልጅ አባቱን ኃጢአት አይሸከምም።
ከስጋ የተወለደ ስጋ ነው። ስጋዊ አባታችን ነው። መንፈሳዊ አባታችን እግዚአብሔር ነው ብዬ ነው።
Triple mute አድርገሽ እሺ። በአጭሩ ልጅ አባቱን ኃጢአት አይሸከምም እያለ ነው። እኛ ልጆቹ አይደለንም?
ደገምከው እኮ አሁን ደገምከው እኮ ነገርኩህ እኮ ነግሬህ ለምን አትይዝልኝም? እሱን ይሄ ሐሳብ ከህግ በኋላ ነው አልኩ። የሚሞተው ሕዝቅኤል ላይ የተናገርክ ሕዝቅኤል ራሱ ሞቷል። እኔ ሕዝቅኤል እየሞተበት ያለውን ዓላማ ነው እየነገርኩ ያለው። ሕዝቅኤልም ዳዊትም የሞቱበትን ነው የተናገርኩ።
በእነ ሕዝቅኤል ዘመን ህግ ነበር።
እነሱ ሟቾች ናቸው። ከሞት ሟች ከሆነ በኋላ ሰው ሟች ከሆነ በኋላ የወረደ ህግ አለ። ሞት ወደ እነሱ ከመምጣቱ በፊት የተናገረው ገነት ላይ ልዩነት አለው። እዛ ጋር ያለው ነው። ይሄ ከሞት በኋላ ነው የሚሞት ሰው ነው።
በቃ እሺ፣ መሸከም ግዴታ ነው። በቃ ጨርሰናል። በቃ ተሸክሜ ነው የምወለደው። ነፃ ፍቃድ የለኝም። በቃ ጨርሻለሁ። አሁን ሌላ ጥያቄ ላይ ልግባ። በቃ በጣም አስቸጋሪ ነው ከአንቺ ጋር ማውራት ሳይ እና እስቲ አንድ ጥያቄ
አይደለም። ለምን
አንድ ጥያቄ ልጠይቅሽ። አንድ ጊዜ
ለምንድን ነው እኔ የምናገረው ነጥብ ማትይዝልኝ? እኔ ምን እየተናገርኩት ያለሁት ለምን አትይዝልኝም?
በቃ አይ ይዤልሻለሁ። እስቲ ስንት አምላክ አለ? ቆይ እስቲ ከህጉ መካከል እስራኤሎች ስማ አምላካችን ያህዌ አንድ ያህዌ ነው ስለሚል ስንት አምላክ አለ ብለህ ነው የምታምነው? አለ ብለሽ ነው የምታምነው?
አሁን ወደ ስላሴ ልትገባብኝ ነው። ወደ ስላሴ ልትገባብኝ ነው።
አዎ ስንት አምላክ አዎ በቃ ሶስተኛ ጥያቄ እናድርገው።
ስላሴ ልታመጣ ነው። አንድ ነው ሶስት ነው ምናምን ልትል ነው።
እሺ ስንት አምላክ አለ?
እኔ ደግሞ የሚገርም ነገር ይኸውልህ እኔ ደግሞ አሁን ዘፍጥረት ላይ ያለውን ነገር ሳይመለስልኝ ክርስቶሎጂ ላይ አልገባም፣ ክርስቶስ ላይ አልገባም። ምክንያቱም መሰረቱ ላይ ያለ መሰረት ያልያዘ መሀል ላይ የሆነውን መካከለኛውን ስለ መካከለኛውን ማውራት ይከብዳል።
ትክክል ስለማይሆን እኮ ነው።
የመጀመሪያው ዘፍጥረት ላይ ያለውን መሰረቱን እሱ
ትክክል አይደለም። አሁን እንደዛ ከሆነ በቃ በአጭሩ እሺ እንስማማና እዛ ላይ በቃ ኃጢአት ይወራረሳል ማለት ነው አይደለ? በቃ እንጨርስ፣ እሺ ችግር የለውም። ኃጢአት ይወራረሳል።
በዘር፣ አዎ፣ በዘር ሞት በዘር ተቀብለናል።
በቃ ጨረስን እኮ በቃ ኃጢአት ይወራረሳል አልሽኝ፣ ጨረስን።
በዘር
በቃ ተወራረሰ ኃጢአት። እሺ ተወራረሰ፣ በቃ ጨረስን፣ ተስማምተናል። ስለዚህ አንድ ሰው ፈልጎ ሳይሆን ሳይፈልግ ያለ ነፃ ፍቃዱ በግዴታ ይወስዳል ማለት ነው። በቃ በአጭሩ ይወራረሳል፣ ተወራረሰ፣ አራት ነጥብ አለቀ። አሁን ምን እናደርጋለን መሰለሽ? ስንት አምላክ አለ? ጨረስና ይሄንን ስንት አምላክ አለ?
አንድ አምላክ አለ። አንድ አምላክ፣ አንድ አምላክ።
ጥሩ። አንዱ አምላክ
በሶስት ባህሪ የተገለጠ።
እሺ፣ አንዱ አምላክ ተወልዷል።
አለቀ። አንድ አምላክ በሶስት ባህሪ የተገለጠ።
ገባኝ። እሺ፣ አንዱ አምላክ ተወልዷል።
ሶስተኛውን ባህሪ ያለውን ኢየሱስን የተወለደው የሰው ልጅ ነው የተወለደው
እንጂ አንዱ አምላክ አልተወለደም።
የሰው ልጅ ተወልዷል።
አንዱ አምላክ
አንዱ አምላክ አይደለም፣ የሰው ልጅ። የሰው ልጅ ተወልዷል።
በቃ ስለዚህ አምላክ አይደለም ማለት ነው ኢየሱስ። ተስማምተናል። እሺ።
አምላክም ሰው ነው። ተስማምተናል። የራስህ ራስህ አትደምድም። ማን ነው conclusion ስጠው ያለ?
በአምላክነቱ ባህሪው፣ እሺ፣ በአምላክነቱ ባህሪው ስንት አምላክ ነው የሚባለው?
አምላክም ሰውም ነው።
ገባኝ። በአምላክነቱ ስንት አምላክ ነው ኢየሱስ?
የአምላክነት ባህሪ ያለው የሰው ስንት አምላክ ነው አይደለም እኮ፣ ሰውም አምላክም ሰውም ነው።
እኮ በቃ
የሰውን ባህሪ አለው።
አምላክም ሰው ነው። ኢየሱስ አምላክ ነው።
የሰውን ባህሪ ተገልጧል።
እሺ፣ ፀሐይ፣ ኢየሱስ አምላክ ነው።
የአምላክም ባህሪም ተገልጧል
እኮ። ኢየሱስ ግን አምላክ ነው በአጭሩ እኮ።
አምላክም ሰውም ነው።
ሰው የሚለው እኮ አለ። በቃ ችግር እሱ ፍጡርነት ነው፣ ችግር የለውም።
አምላክ
አምላክ ነው ግን ኢየሱስ።
አዎ።
በጣም ጥሩ። ስንት አምላክ አለ?
አምላክ ነው።
ስንት አምላክ አለ?
አንድ አምላክ።
ስለዚህ ኢየሱስ አንዱ አምላክ ነው ወይስ ሌላ አምላክ አለ?
አንድ አምላክ በሶስት የተገለጠ፣ በሶስት ባህሪ የተገለጠ፣ ሶስቱም ይሄኛው መንፈስ ቅዱስ አንድ አምላክ፣ ኢየሱስ ክርስቶስ አንድ አምላክ፣ እግዚአብሔር አንድ አምላክ ተብሎ ተነጣጥሎ አይደለም። ያ አንድ አምላክ በሶስት የተገለጠ ነው የምንለው፣ በሶስት የተገለጠ።
ስለዚህ እንደዛ ከሆነ አንዱ አምላክ አብ ወልድ መንፈስ ቅዱስ ሳይሆን የተወለደው ወልድ አምላክ አለ፣ ከዛ አብ አምላክ፣ አንድ የተወለደ አምላክ አለ፣ አንድ ያልተወለደ አምላክ አለ ማለት ነው።
መንፈስ ቅዱስ ወልድ
እኮ አንድ የተወለደ አምላክ አለ፣ አንድ ያልተወለደ አምላክ አለ አይደለ?
ወልድ አምላክም ነው። እንደገና ደግሞ የሰውን ስጋ ደግሞ ነስቷል ማለት ነው።
እኮ ገባኝ። አንድ የተወለደ አምላክ አለ፣ ሌላ ያልተወለደ አምላክ አለ።
የተወለደ አምላክ አለ አይደለም። በመንፈሱ ይጸልልሻል ነው። በመንፈስ መንፈሳዊ ግንኙነት ነው እንጂ ያ አምላክ በአምላክነቱ ሲታወቅ ደግሞ ሰው የሆነውን add አደረገ፣ ሰውን ወሰደ፣ የሰውን ስጋ ወሰደ እንጂ አምላክነቱ ዘላለሙም በዘላለሙም አምላክ ነው። በዘላለሙም አምላክ ነው።
ስለዚህ ወይ አምላክ ተወልዷል ወይስ አልተወለደም? አምላክ
የተወለደው ኢየሱስ ክርስቶስ ነው
እንጂ አምላክ አልተወለደም። ጨረስን።
ሰው ነው የተወለደው። አዎ።
በጣም ጥሩ። ስለዚህ ኢየሱስ አምላክ አይደለም። ጨርሰናል። ሌላ ጥያቄ ላይ እንገባለን። Okay ምን አልሽ?
ማን አለ? ማን አለ? ኢየሱስ አምላክ አይደለም።
የተወለደው ሰው ነው። በቃ በቃ ሰው ተወለደ እኮ አልሽኝ።
ማን አለ?
ጨረስን እኮ። ሰው ነው የተወለደው እንጂ አምላክ አልተወለደም አልሽኝ።
ሰው ተወለደ። አምላክ የተወለደው ሰው ነው። የተወለደው ሰው ነው
እኮ በቃ ጨረስና ታዲያ
ደግሞ የአምላክ ባህሪም አለው። አምላክም ነው ሰውም ነው።
የአምላክ ባህሪ። ስለዚህ ኢየሱስ ገባኝ።
አምላክም ነው ሰውም ነው።
Okay አምላክም ሰውም ነው። ስለዚህ ኢየሱስ አምላክ ነው ማለት ነው ባጭሩ።
አምላክ ነው።
ስንት አምላክ ነው ኢየሱስ? ስንቱ አምላክ ነው? አንዱ አምላክ ነው ወይስ የአንዱ አምላክ ሌላ አካል?
አምላክ ነው ስትል ለምሳሌ አሁን ስትናገር ማለት ነው አምላክ ነው አምላክ ነው በምትልበት ባህሪ ስትናገር አምላክነቱን፣ ሰው ነው በምትልበት ደግሞ ሰውነትን ትጠቅሳለህ ማለት ነው።
አምላክ ነው ስንት አምላክ ነው ኢየሱስ?
ስለዚህ አምላክም ሰው ነው። ሰውም
ስንት አምላክ ነው?
የአምላክነቱን ባህሪ ታሳያለህ። ስለ ኢየሱስ ነው እያወራን ያለ ነው። ስለ ኢየሱስ አምላክ ነው ስትል የአምላክነቱን ባህሪ፣ ሰው ስትል ደግሞ የሰው
ገባኝ።
ስንት አምላክ አለ ፀሐይ? እባክሽ።
ኢየሱስ።
አዎ።
ወይ በቃ እሺ፣ አደከምኩ መሰለኝ። በቃ አልተግባባንም። እሺ በቃ
አላደከምሽኝም፣ አላደከምሽኝም።
ኡፍ ብለሃል። በቃ።
እ በቃ በአጭሩ
ኢየሱስ ክርስቶስ አምላክ
አምላክ ነው በቃ። ስለዚህ ስንት አምላክ አለ? አንድ አምላክ አለ። ስለዚህ ኢየሱስ የተወለደው አብ ወልድ መንፈስ ቅዱስ ነው ማለት ነው። አይ ካልሽ ደግሞ ሌላ ምርጫ ሰጥሻለሁ። አይ አንዱ አምላክ አይደለም የተወለደው ካልሽኝ አንዱ አምላክ ሲጀመር አልተወለደም ብለሽኛል። በቃ ኢየሱስ አምላክ አይደለም ትያለሽ። ሁለተኛ ምርጫ። ሶስተኛ ምርጫ ደግሞ የምትይዥው ምንድን ነው?
አልልም አልልም፣ እንደዛ አድርገህብኝ አትለፍ። አምላክ አይደለም ትያለሽ ብለኸኝ ለምን ታልፋለህ?
እኮ በቃ አምላክ ካልተወለደ ሰው ከሆነ የተወለደው ኢየሱስ ፍጡር ነው ማለት
አምላክ አይደለም ብለህ ራስህ።
እነሆም ቆይ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። የተወለደው ኢየሱስ ነው አይደለ? ፀሐይ?
አዎ፣ ይሄ የሰውን ክፍል ማለት ነው። ይሄ ሰው የሆነበት ክፍሉ ማለት ነው።
የተወለደው ኢየሱስ ነው።
አዎ፣ የተወለደው የሰው ልጅ የሰው ልጅ ይለዋል።
ኢየሱስ ያ የተወለደው የሰው ልጅ ፍጡር ነው ፈጣሪ ነው?
የሰው ልጅ። የእግዚአብሔር ልጅ ነው። ፍጡር ፈጣሪ ሳይሆን የእግዚአብሔር ልጅ፣ የእግዚአብሔር ልጅ።
ፍጡርም ፈጣሪም አይደለም እንጂ ስለዚህ ምንም አይደለም ማለት ነው።
ይቅርታ ይቅርታ።
አቡሺ አቡሺ ቆይ ትቀጥላለህ።
እሺ፣ አይ እኔም ባትሪ ሊዘጋብኝ ስለሆነ ተመልሼ እገባለሁ። ሁሉንም ግን አስተካክዬ እኔ እመልሳለሁ እንጂ ከዘፍጥረቱ ጀምሮ እስካሁን እስከ ስላሴው ድረስ ባትሪ
ተሳስታለች እሷ።
አዎ በጣም ከዘፍጥረቱም ከስላሴውም ጋር ትክክል አይደለችም። እሷን በደንብ ያልተረዳችው ነገር ሊኖር ይችላል። በደንብ ታውቃለች፣ ታስተካክላለች፣ ችግር የለውም። ስለዚህ እኔ መልሰዋለሁ። ቻርጅ ላድርገው።
ከአንተ ጋር ልቀጥል። እሺ ፀሐይ ደግሞ አረፍ በይና እስቲ ከአንተ ጋር ልቀጥል።
ቻርጅ ላድርገው። እሺ ስልኬን በደንብ እንድናወራ ቻርጅ ላድርገው። እስካሁን ቆየኝ አወራለሁ ብዬ ላድርገውና መለሳለሁ። ፀሐዬ ግን እንትን ብለሽ ነው።
እሺ እሰማለሁ እሰማለሁ
እኮ ከዛ ቻርጅ ላድርገውና መለሳለሁ። ይብሮ ጠብቀኝ።
አይ እሺ፣ እስከዛ ከዘጌዲዮን ጋር አወራለሁ።
እሺ።
ዘጌዲዮን አለ?
አለን አለን፣ ሰላም ነው አለሁ አለሁ።
አለን። ስንት አምላክ አለ ዘጌዲዮን?
አንድ አምላክ ነው ያለው።
እሺ፣ ኢየሱስ አምላክ ነው?
እንግዲህ ምን አለ መሰለ ኢየሱስ
ጥያቄ ነው የጠየኩህ። እባክህ ኢየሱስ አምላክ ነው ወይ አይደለም? አጭር መልስ ነው የምፈልገው።
አምላክ አይደለም።
ኦ ማሻአላህ፣ በቃ ተስማምተናል። ስለዚህ ኢየሱስ ፍጡር ነው?
አሁን ምን መሰለ ወንድሜ፣ ወደ ጥያቄ ስመጣ
ኢየሱስ ፍጡር ነው ወይ?
ኢየሱስ ፍጡር ነው። አዎ።
ኦ ከየትኛው ቤተ እምነት ነህ?
እኔ እምነት የለኝም።
ማንን ወክለህ ነው ኢየሱስን የምታምነው? የትኛውን መጽሐፍ ነው? 81 ነው የምትቀበለው ወይስ የትኛውን መጽሐፍ ነው የምትቀበለው?
እኔ የምቀበለው ብሉይ ኪዳን እቀበላለሁ።
አይሁድ ነህ?
ምክንያቱም ህግ ነው። ህግን እቀበላለሁ። ህግ ማለት ምንድን ነው?
አይሁድ ነህ?
አዎ አዎ።
Okay፣ አይሁድ። አይ ጥሩ ነው። ቆይ እስኪ አንድ ጊዜ ጃ አለ አንዴ ኡስታዝ ደውለሽ ወይ ጃ ወይ ትሪፕል ካላችሁ ቀጥሎ አንዴ።
Okay፣ ከማን ጋር? ጃ ካለ ግን ፀሐይን ብትይዛት ደስ ይለኛል። እኔ ተደጋጋሚ እንትኖችን እዛ ላይ የምታነሳቸው ጥያቄዎች አሉ፣ የምወዳቸው ጥያቄዎች እና
ትሪፕል ሀሳቡን ስለምትረዳው አንተ ቀጥለው። የቅድሙን አንተ በደንብ understand አድርገው።
አይደለም አይደለም፣ አንተ
እኔ ስራ ላይ አልችልም፣ ጫጫታ ውስጥ
ፀሐይን ትንሽ ያዛት። Okay፣ አልተመቻም?
አዎ፣ ወይ ሌላ ቀን በሰፊ እናወራለን። አዎ፣ እኔ አልችልም።
ኢንሻአላህ። እሺ፣ ማን ጋር ላውራ አሁን? ከፀሐይ
ኢየሱስ አዳኝ የሚለው ወይም ከፀሐይ ከሁለት አንዱ።
ፀሐይ ከአንቺ ጋር
Tap copy link አድርጉ እሺ። 600 ምናምን ሰዎች።
ፀሐይ of course ኢብሮ አሪፍ አድርጎ እንትን ብሎታል፣ ግን እዛ ላይ ጥያቄ ማንሳት ስለምፈልግ ነው። ስጋን የተዋሃደ አምላክ አለ አይደለ? በአንቺ አስተምሮ ወይም የተጸነሰ በማርያም ማህፀን የተጸነሰ መለኮት አለ አይደለ?
አለ ወይስ የለም?
አዎ አለ።
ምንድን ነው የተጸነሰው? ከስጋ ጋር አብሮ የተጸነሰው ምንድን ነው?
የሰው ልጅ፣ የሰው ልጅ።
መለኮት ነው ወይስ አይደለም? ከስጋ ጋር አብሮ የተጸነሰው
የሰው ልጅ፣ የሰው ልጅ፣ የሰው ልጅ ነው የሚለው፣ የእግዚአብሔር ልጅ።
እኮ ሰው ማለት ስጋ ማለት አይደለ?
የሰው ልጁን ስጋ፣ አዎ፣ ስጋ ለብሶ ስጋ የነሳ ወይ ደግሞ ስጋ የተካፈለው።
እኮ የሰው ልጅ የለበሰ ማህፀን ውስጥ አብሮ የተጸነሰ መለኮት ነበር ወይስ አልነበረም?
መለኮት መጣና add አደረገ። Add ልበልህ፣ እንዴት ልበልህ? መለኮት መጣና የሰው ልጅን የሰው ልጅን
የት ነው የት ላይ ነው add ያደረገው?
የሰውን ስጋ ወሰደ ማለት ነው።
የት ላይ፣ የት ሆኖ ነው የወሰደው?
በመወለድ ነው።
ማህፀን ውስጥ አይደለ?
በመወለድ። ከድንግል አዎ፣ ዘር ተካፍሏል ከሰው
በማርያም ማህፀን። እኮ አሁን መለኮት ስጋን add ሲያደርግ add ያደረገው በማርያም ማህፀን ነው አይደለ?
አዎ።
በማርያም ማህፀን ውስጥ ስጋ ጋር የተዋሃደው ወይም plus አድርጎ ስጋን ገንዘቡ አድርጎ የያዘው መለኮት አንዱ መለኮት ነው አይደለ?
አዎ።
Okay። ከዚህ ስጋን በማርያም ማህፀን add ካደረገው መለኮት ውጭ ሌላ መለኮት አለ በክርስትና?
መለኮት አለ። አዎ፣ ምክንያቱም መለኮት በሰማይም
ስጋ ጋር ያልተዋሃደ ሌላ መለኮት አለ።
አሁን የሚወሰን አይደለም። ልመልስልህ፣ የሚወሰን አይደለም። በሰማይም አለ፣ በምድርም አለ፣ ሁሉም ጋር አለ። አሁን ድንግል ማርያም ላይ መጥቶ ከዚህ ሲመጣ ሰማይ ላይስ ማን ነበር ማለት አትችልም። እንግዲህ የመለኮት ስራ በሰማይም አለ። ኢየሱስ ክርስቶስ ሲናገር ማለት ምን አለ? በዚህ ምድርም በሰማይም ባለው አለ። ሰማይም ላይ አለ የመለኮት ኃይሉ፣ ምድር ላይም አለ። እንደገና ደግሞ በማህፀንም ከድንግል ማርያም የወሰደበትን ሰውን።
ስለዚህ አሁን የተዋሃደና ያልተዋሃደ አምላክ የሚለውን ጥያቄ ራሱ ትተን የተዋሃደ ወልድና ያልተዋሃደ ወልድ ማለት እንችላለን ማለት ነው። ወልድ ራሱ፣ ወልድ የስላሴ አንዱ አካል ወልድ የሚባለው አምላክ ስጋን ከመዋሃዱ በፊት
አንድ ነው። አሁን ለምን እንለየዋለን? አንለየውም።
ቆይ ልጠይቅሽ። አይ አሁን
ጥያቄው ራሱ ትክክል አይደለም እኮ። የተዋሃደም አምላክ አለ፣ ያልተዋሃደም አምላክ አለ። ራሱ እኮ መለያየት፣ ጥያቄው ራሱ መለያየት ነው የሚሆነው። ጥያቄው ትክክል አይደለም።
አንቺ ነሽ እኮ የለየሽው። አንቺ ነሽ እኮ የለየሽው።
አዎ፣ እግዚአብሔር በመለኮቱ እላይ ያለው እግዚአብሔር፣ በሰማይ ላይ ያለው እግዚአብሔር፣ በድንግል ማህፀን ላይ ያለው እግዚአብሔር፣ በምድር ላይ ያለው እግዚአብሔር፣ በሰማይ ላይ እግዚአብሔር እሱ እግዚአብሔር ነው በቃ በመለኮት ምልአቱ በመለኮት ኃይሉ አይገደብም፣ አይወሰንም። አሁን በእኛ አእምሮ እዚህ ጋር ነው የነበረው። ታዲያ ሰማይ ላይ የነበረውስ ማን ነው? ድንግል ላይ የነበረውስ ማን ነው? ምድር ላይ ያለውስ ማን ነው? ምናምን ብለን መከፋፈል እና መገደብ አንችልም በራሳችን ለማለት ነው።
ሰማይ ላይ የነበረው ምድር ላይ ያለው ስትይ አሁን ስለ እግዚአብሔር ስትይ ባህሪ ነው አይደል እያወራሽኝ ያለሽው?
የእግዚአብሔር የመለኮትን ባህሪ ነው። የመለኮት ባህሪ እንደዛ ስላልከኝ
እኮ ያ የመለኮት ባህሪ በድንግል ማርያም ማህፀን ከስጋ ጋር ተዋህዷል ብለሽኛል አይደለ?
አዎ።
ያ ራሱ አንድ መለኮት ስላለ ማለት ነው። ያ ራሱ መለኮት በድንግል ማርያም ማህፀን ወርዶ ወይም ገብቶ ተወስኖ ከማርያም ማህፀን ጋር ተዋሃደ በማህፀኗ ውስጥ ማለት ነው።
አዎ።
አይደል? እሺ።
ሰማይ ላይም አለ።
ከማርያም ከሰማይ ላይም ራሱ
ራሱ
ራሱ ባህሪ ሰማይ ላይ ያለው መለኮት በማርያም ማህፀን ከማርያም ጋር ተዋህዷል ማለት እንችላለን።
ሰማይ ላይ ያለው በመለኮታዊ ኃይሉ ሰማይ ላይም አለ፣ በማርያም ማህፀንም አለ፣
ሰማይ ላይ ያለው መለኮት ሰማይ ላይ ያለው መለኮት ከማርያም ጋር አልተዋሃደም አይደለ?
በሌላ ስፍራም አለ። በመለኮታዊ እንደሱ አይደለም መመለስ አልችልም። ሰማይ ላይ ያለው አልተዋሃደም፣ ተዋህዷል። የመለኮቱን ኃይሉ የመለኮት ኃይል ለምሳሌ አንተ እኛ የተማርነው የእኛ ያለው ትምህርት ማለት ነው። ይኸውልህ አንተ ጋር መንፈስ ቅዱስ ካለ ለምሳሌ ልመልስልህ፣ አንተ ጋር ያለው መንፈስ እኔ ጋር ያለ መንፈስ ደግሞ ሌላ ሀገር ደግሞ በጣም በርቀት ያለው ደግሞ እሱ አለ።
ደግሞ ሲኦል ላይም በሚለው አለ ሰማይ።
እሺ ወልድ ላይ ልጠይቅሽ፣ ተይው በቃ አብና መንፈስ ቅዱስ እንድተዋቸውና ወልድ ላይ፣ ወልድ መለኮት ነው አይደለ? ወልድ የሚባል መለኮት አለ፣ አምላክ የሆነ አይደለ? መለኮታዊ ባህሪ አለው ወልድ አይደል? ፀሐይ ፀሐይ ይሰማል? ፀሐይ እየተሰማ አይደለም ድምጼ?
ይሰማል፣ ይሰማል።
ይሰማል።
Okay።
እሺ ፀሐይ silent ሆንሽ።
ወጣሽ።
ሌሎች ወንድሞች እንትን ማለት ከፈለጋችሁ ቀጥሉ። ፀሐይ ወርዳለች። ከኢብራሂ አቡሽ መጥቷል። አቡሽ ጋር ማስተካከል ልምጣ ስላለ ነው።
እኔ ልቀጥል።
ኢብራሂም ከተመቸው ይቀጥላል።
ኢብሮ ስልክ እያወራ መሰለኝ ከኡስታዝ ጋር። እስከዛ ቀጥለው አንተ ወጃ።
ኸይር እሺ፣ የአሁኑ ጥያቄ ላይ እንሂድበት። አቡሽ ኦርቶዶክሳዊ ነህ አይደል? ወይ አቡሽ አንተ ኢብራሂምን ጠብቅና ከኢየሱስ አዳኝ ጋር ልቀጥል።
አዎ እሺ።
ኢየሱስ አዳኝ።
አቤት፣ ሰላም ነው።
ሰላም ነው።